እንግዲህ ምናልባት I don't know ይሄን መጽሐፍ ቅዱሳዊ ነው ብለን እኛ ዘምረናል። መጽሐፍ ቅዱሳዊ ይዘትን አስይዞ ወንድማችን ትዜ ዘምሮታል። ከዚህ በፊትም አባ ናትናኤልም ዘምሮታል። በዚህ ክፍል ላይ ግን ለምን ተዘመረ ብሎ የሚል የከፋቸው ወገኖች አሉ። ይልቁንም እንደውም እኛ ከዚህ በፊትም ያልናቸው አሁንም የምንላቸው ለወደፊትም የምንላቸው የምትመጣ ማርያም የለችም፣ የሚመጣ ኢየሱስ ግን አለ። ይሄ መቼም ግልጽ ነው፣ ግልጽ ነው። እና ግን አይ ተሳስታችኋል፣ እኛ የምትመጣ ማርያም እንዳለች መጽሐፍ ነግሮናል ብሎ የሚል ሰው ካለ መጥቶ ሊያወራን ይችላል። የሚመጣ ኢየሱስ እንጂ የምትመጣ ማርያም የለችም። በወንድማችን በመጋቢ ትዜ በዘማሪ ትዝታው መዝሙር ላይ የተቆጣችሁ ትክክል አይደለም ብላችሁ የምትሉ ኦርቶዶክሳውያን ካላችሁ ለእናንተ ሀሳባችሁን እንድንሰማ ጥያቄም ካላችሁ እንድታቀርቡ የእናንተን ሀሳብም ሙሉ በሙሉ እንደ መጽሐፍ ቅዱስ ነይ ነይ እምዬ ማርያም ነው መባል ያለበት ብላችሁ ለብዙ ዘመን የማትመጣ እመጣለሁም ብላ ያላለች ማርያም ትመጣለችም ተብሎ በነቢያቱ በሐዋርያቱም ያልተሰበከላት ያልተነገረላት ማርያም እንደምትመጣ አድርጋችሁ እኛም ሁሉ ጭምር ሳይቀር በዚሁ በውሸት መዝሙር ዘመናችን ሁሉ ተበልቶብናል። ልትመጣም አትችልም፣ መታም አታውቅምም፣ ወደፊትም ትመጣለች የሚል መጽሐፍ ቅዱስ ላይ የተጻፈ የለም። ራሱ እመጣለሁ ብሎ ያለው ጌታችን ነው። ይመጣልን ብለው ነቢያት የነገሩን እሱን ነው። ይመጣልን ብለው ሐዋርያት የሰበኩን እሱን ነው። ስለዚህ ተሳስታችኋል፣ በዚህ በዚህ ቃል መሰረት እሷ ትመጣለች ብሎ የሚል ሰው ካለ ኦርቶዶክሳዊ ለነሱ እድል እንሰጣለን፣ እድል እንሰጣለን። መጣችሁ መናገር ትችላላችሁ። ወንድምነት ብርኪ ያለ አይደል?
አለሁኝ እርሜ አለሁኝ።
ቤቱን ምራው። የሚመጡ ሰዎች ካሉ አስገቡና እናወራለን። አንድ ወሳኝ ስልክ አለኝ፣ እሱን ልመልስና እመጣለሁ። እዚህ ላይ እንትን አለ አይደል? Moderator የለም። እሺ፣ ያው ሙሉን ሰጥቻለሁ። በዚህ ጉዳይ ላይ ተሳስታችኋል ብሎ የሚለን ሰው ካለ ማለት ነው። እዚህ ያላችሁ ወገኖች ተባረኩ፣ ጸጋ ያብዛላችሁ። 435 ሰው እያየው ነው። Share እና copy link tap ብታደርጉት ጥሩ ሰዓት ነው። ይሄ መዝሙር ቅድም እንደተባለው የወረርሽኝ ያህል ተለቋል ብሎ ብርክዬ አስቀምጦታል። ብርክዬ page ላይ አንድ ኦርቶዶክሳዊ ሰው ፊቱ እስኪከስል ድረስ የተናገረው ንግግር አስቀምጦት ከዝማሬው ጋር ማለት ነው። በዚህ አጋጣሚ ሐምሌ 26 ቀን በሚሊኒየም አዳራሽ የወንጌል አማኞች የሆንን ወንድሞችና እህቶች በሙሉ፣ በጌታ የሆኑ ወንድሞቻችንና እህቶቻችን ከወንድሞቻችንና ከእህቶቻችን ጋራ ከመጋቢ ትዜ ከነ መጋቢ በጋሽ ጋራ ጌታን ለማምለክ ሁሉ ሰው ነጭ ለብሶ በሚሊኒየም አዳራሽ እንዲገኝና የጌታን ስም እንድናከብር፣ እንድናነግስ፣ ከፍ ከፍ እንድናደርግ ወንጌል በኃይለኛ ይሰበካል። ወንድሞችና እህቶች፣ በኃይለኛ ይሰበካል እና እግዚአብሔር አምላክ እየተባረከ ይሁን። ይሄን እናደርጋለን። የሚገቡ ሰዎች ካሉ ማስገባት እችላለሁ። ወንድምነት ቤቱን ምራው፣ እመጣለሁኝ። አንድ ስልክ መልሼ። የተባረኩ። ቀጥል።
Okay ኤርሚ፣ እሺ ተባረክ፣ ጌታ ዘመንን ይባርክ። በዚህ ድረስ እንቆያለን ማለት ነው። አሁን ይሄ ዝማሬ በጣም ብዙዎችን አስቆጥቷል። እንግዲህ ቻሉት፣ ምንም ማድረግ አንችልም። ከፋችሁ ከፋችሁ፣ ሌላ ምን እናድርግ ማለት ነው። ሌላ እንደገና እንዲከፋችሁ አሁን ይሄ ሊያስከፋችሁ አይገባም። አብራችሁ ልታመልኩ ነው የሚገባው። አሁን ይሄ ከኛ ጋር አብራችሁ ልታመልኩ ተገቢ ባልሆነ ቦታ ነበር የነበረው። አሁን አስባችሁታል። ዘፈን ነበር እኮ፣ ከዘፈን ወደ መዝሙርነት ተቀየረ። ከዛ ዘፈን ነበር፣ አስቀድሞ ዘፈን ነበር። ለዛውም ለጣዖት የተሰዋ ዘፈን ማለት ነው። ለጣዖት የተሰዋ ዘፈን ነበር እና አሁን ነው እናንተ ልትቀበሉት የሚገባ። ለፍጡር የሚደረግ በሙሉ ዘፈን ነው። ለዛውም እንዳልኳችሁ ቅድም ለጣዖት የተሰዋው ማርያም አንተ ዘምርላት አትዘምርላት፣ ነይ ነይ በላት ወይ አትበላት፣ በምንም አታውቅም አታውቅም አታውቅም፣ በጭራሽ ነው የማታውቅም። እና ይሄ የጠረፏ ንግስት ነው አንተ መስዋዕት የምትቀበለው። ይሄ ደግሞ አደገኛውን አምልኮ ነውና ወደሚገባው ስፍራ መጥቷል። ወደሚመጣው ንጉስ፣ ለሚገባው ንጉስ ዝማሬ ቀርቧል ማለት ነው። ዝማሬ ቀርቧል እና ይሄ ሊያስከፋችሁ አይገባም። እንደው ነጠላችን መቋሚያችን ምናምን ምናምን አቤኒ ቪዲዮ ሰርታ አይቼዋለሁና በጣም እያሳቀኝ ነበር የሰራው ቪዲዮ። እንደው ቻለው እንግዲህ ነጠላችን አልክ። እኔ ነጠላ እንግዲህ የባለሙያው እንደሆነ ነው የማውቀው። ስገዛው የኔ ይሆናል። ከመግዛቴ በፊት የነጋዴውና የባለሙያው ነጠላና ቀሚስ እና ከባድ ነው። ሃይማኖተኝነት ከባድ ነው፣ ከባድ ነው። የኛ የምትለው ነገር ይበዛል። መሬት የኛ ትላለ፣ ወንዙ የኛ ትላለ፣ ቀሚሱ የኛ ትላለ፣ የኛ ነው የምትለው። ማርያም የኛ ትላለ፣ ገብርኤል የኛ ትላለ። ታቦቱ፣ አይ ታቦቱ እንኳን የናንተ ነው። እኛ ጣውላ መክተፊያ አንጠቀምም፣ ቀርቷል። አሁን እኛ ቤት ምናምን መክተፍ በመፍጫ ነው እኛ የምንጠቀመው። በመክተፊያ ቀርቷል። መክተፊያ አንፈልግም፣ እሱን ውሰዱት እናንተ። እኛ በመፍጫ ነው የምንጠቀመው፣ በመፍጫ ነው የምንጠቀመው። ሰው እስኪ በርዕሱ ላይ መወያየት የምትችሉ ሰዎች ኑ ግቡ። የምትመጣ ማርያም አለች ወይ? የትኛው የመጽሐፍ ቅዱስ ክፍል ነው ፍጡርን ነይ ብለን እንድንጠራ የሚያደርገን? እና ለዚህ መጽሐፍ ቅዱሳዊ ማስረጃ ካላችሁ ኑና ግቡ። እንደው ልትመጣላችሁ የምትችለው እውነት ለመናገር ፍቅረኛችሁ ናት። ነይ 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 ስትል በቃ ልትመጣልህ የምትችለው ፍቅረኛህ ናት። አንቺም ደግሞ ፍቅረኛሽ ነው ሊመጣ የሚችለው። በቃ ካልሆነ የሚመጣው ንጉሱ ብቻ ነው። ደውይና እሱንም ደግሞ ያው በዝማሬ ሳይሆን ደውለሽ ከናፈቀሽ እና ማለት ነው፣ ፍቅረኛሽን ማለት ነው። አንተም ደግሞ ፍቅረኛህን ደውለህ ነይ በላት። የሚመጣ ፍጡር የለም ማለት ነው። የሚመጣ ፍጡር የለም። የሚመጣው ኢየሱስ ብቻ ነው። መጽሐፍ የነገረን ይሄን ነው። በቃ መጽሐፍ የነገረን ይመጣል ያለው ኢየሱስ ክርስቶስን ብቻ ነው። ከኢየሱስ ውጪ ሊመጣ የሚችል ማንም የለም። በቃ ማንም የለም። እርሱም የሚመጣው ደግሞ በአንተ ሊፈርድ ነው፣ በዓለም ባለው ማለት ነው። አንተ በዓለም ባለው ሊፈርድብህ፣ እኛ ልጆች የሆንነውን ደግሞ ሊወስደን ነው የሚመጣው። ይመጣልናል። ስንናገር ራሱ እንደዚህ ነው የምንለው፣ ይመጣልናል። አትደንግጡ፣ በቃ አትደንግጡ። ይሄ ሊያስደነግጣችሁ አይገባም። በየትኛውም ስፍራ ያላችሁ ሰዎች ይሄ ሊያስደነግጣችሁ አይገባም በጭራሽ። አብረ ና ነው የምትለው። ለምን? የዘብዴዎስ ልጅ ሐዋርያው ዮሐንስ ነግሮናል። ይሄን በራእይ መጨረሻ ላይ ምንድን ነው ያለው? መንፈሱና ሙሽራይቱ ና። በቃ ይሄን እኮ ነው ትዝ የዘመረው፣ ና ይላሉ። ይሄ የቤተ ክርስቲያን ድምጽ ነው። ቅድም እንዳልኩት ኤፊ ቤት ይሄ የቤተ ክርስቲያን ድምጽ ነው። በዓለም ያሉ ሰዎች ይሄ ነገር ያስደነግጣቸዋል። በዓለም ያሉ ሰዎች ብዙ ጊዜ ብየዋለሁ፣ አዳማውያን ስለሆኑ ፍጡራንን ይጠራሉ ለመደበቂያ መሸሸጊያ ስለሚፈልጓቸው ነውና መጽሐፍ ቅዱስ አይደለም። እና ይሄ መጽሐፍ ቅዱሳዊ አይደለም፣ መጽሐፍ ቅዱሳዊ አይደለም። መጽሐፍ እንደው መጽሐፍ ቅዱሳዊ ማስረጃ አለኝ የሚል ኦርቶዶክሳዊ ካለ ና ብሎ የሚጣራ ኦርቶዶክሳዊ፣ ማለትም ነይ ብሎ የሚጣራ ኦርቶዶክሳዊ ካለ መግባት ይችላል። አንዴ ትዜ እንደዚህ ሲል ሰምቼዋለሁ live ላይ እንደዚህ ያለ ትዜ አንድ ያው ማህሌት ሲቆሙ ካህናቶቹ እንደዚህ ይላሉ፣ ነይ ነይ እያሉ በዜማ ይጠሯታል ማርያምንና ከጎን ያለው ካህን ያየዋል ዝም ብሎ፣ ያኛው ነይ ነይ እያለ ይጮዋል፣ አንደኛው ካህን ማለት ነውና አያምርም ድምፁ ማለት ነው። የካህኑ ድምፅ አያምርም እና በዚህ ድምፅ እንኳን እሷ እኔ ራሱ ሄድኩልህ አለው ማለት ነው። በዚህ ድምፅ እንኳን እሷ ልትመጣል እኔ ራሱ ሄድኩልህ ብሎ ጥሎት ወጣልና እና እንዲህ ነይ ነይ ሲሉ ያመሻሉ። ያው ማህሌት ሲቆሙ ካህናቶቹም ነይ ነይ ሲሉ ያመሻሉና አትመጣም አትመጣም። ምን ልታደርግ ትመጣለች? ከየት ነው የምትመጣው ወዳጅ? ከየት ትመጣለች? ከየት ልትመጣለህ ነው? መታስ ምን ታደርግልህ? እንደው መጣች ሲባልሽ መጣች መጣች፣ እሺ መታስ ምን ታደርግልሃለች ነው? ምን ታደርግልሃለች? ምን ታደርግልሃለች? በጣም ብዙ ጥያቄ ነው ያለ። መታስ ምንድን ነው ምሰራልህ? እነዚህ ጥያቄዎች ሊመለሱ ይገባል። አሁን የሚመጣውን ብጠራ ወደ ክርስቶስ ኢየሱስ ብትመጣ ቴዲ ይባላል። ይሄ እንደ ቫይረስ ተዛመተ አለ። ሰምታችሁታል ንግግሩ። ይሄ ናና ኢየሱስ የሚለው እንደ ቫይረስ ነው፣ ቲክቶኩን ሚዲያውን የተቆጣጠረዋል። ጨንቆታል። አይዞህ ወንድማችን ወደ ክርስቶስ ና። በቃ እንዲጨንቅ ማትፈልግ ከሆነ ማምለጥ ነው፣ ወደ ክርስቶስ መሮጥ ነው። አዎ ወደ ክርስቶስ መሮጥ ነው። አብረህ ና ማለት እንድትችል ማለት ነውና ግቡ እንግዲህ ያው ግቡና ኦርቶዶክሳውያን ካላችሁ ቁጥር ጻፉልን። እናንተ እንቀበላችሁና እናወራለን ከእናንተ ጋር። ሰላም በሉ። ሰላም ብላችሁ guest ላይ ያላችሁ ከዛ እነሱን እንቀበል። ከቢኒ ሊጀምር፣ ከዛ ሀሴት፣ ኒና፣ አለም፣ ሀሴት ከታች ሊሊ፣ ሁላችሁም ሰላም በሉና ከዛ ኦርቶዶክሳውያን እንቀበላለን። ቢኒ ያለክ?
አለሁ አለሁ ወንድምነት በዚህ ጊዜማ አለሁ። እሺ ሰላም ለሁላችሁ። ኤርሚዬም ታች አይቻችሁ ነበረ። ኤፊ ቤት I think ባትሪ ነው ምንድነው? አሪፍ ነገር እየተናገርክ አፈረጠን። ያው እንግዲህ ከዛው ነው የምንቀጥለው ማለት ነው። እና ታችም ያላችሁ እዚህም guest ላይ የጌታ ጸጋና ሰላም ለሁላችሁ ይብዛ። ያው እንግዲህ ከተለኮሰ ጀምሮ የናና ኢየሱስ ጌታ በሚለው ያው እስካሁን እያቀጣጠልነው ነው፣ እያነደድነው ነው። መብረድ የለበትም፣ መብረድ የለበትም። በሁላችሁም ዘንድ ይሄ መሰማት አለበት። በቃ ለሃይማኖቱ ዓለም ያው እንደተባለው ቫይረስ ነው አደለ? የማርያም ሲሆን ቫይረስ አልሆነም። ነይ ነይ ማርያም ሲባል ቫይረስ አይደለም። ናና ኢየሱስ ሲባል ግን ቫይረስ ነው። ቫይረስ ያው ታውቃላችሁ በጣም dose ኡ ሲበዛ የሚገል ማለት ነውና አዎ እንዲህ አይነት አመለካከቶች፣ መጽሐፍ ቅዱስ ያልሆኑ አመለካከቶች፣ አረዳዶች፣ ሰዎችን አላልኩም፣ መጽሐፍ ቅዱሳዊ ያልሆነ አመለካከትና አረዳድ መሞት አለበት፣ መሞት አለበት። ማንሰራራት የለበትም። መቆም እስካይችል ድረስ ማለት ነው። አይደለም በእግዚአብሔር ፊት፣ በቅዱሳን በእግዚአብሔር ሰዎች ፊት ራሱ መቆም የለበትም። እንዲህ አይነት አረዳድ ማለት ነው። አይደለም በጉባኤ ፊት፣ አይደለም በአምላክ ፊት፣ በእኛ በሰው ፊት እንኳን መጽሐፍ ቅዱስን የተጻረረ፣ መጽሐፍ ቅዱስን ማይደግፈው፣ ከኢየሱስ ጸር የሆነ አመለካከት አረዳድ ምን ማለት አለበት? መሞት አለበት ማለት ነው። ስለዚህ ያ አንዱ ልጅ ቫይረስ ብሎ ያለው ስሙን ለጊዜው አላወቅኩትም፣ ለስም አጠራሩ ይለፉኝና እውነት ነው ቫይረስ ነው። ግን አመለካከት አረዳድህ መጽሐፍ ቅዱሳዊ ያልሆነ፣ ለዛውም በኢየሱስ ክርስቶስ ላይ ተጻራሪ ተገዳዳሪ የሆነን አካል ለምን አልተጠራችም ብለክ በሷ ዘንድ እኮ ይሄ ነገር አይሰማም አይታወቅም እኮ። እኔ እርግጠኛ ነኝ ማርያም እንደው ብትሰማ ወይም ደግሞ ይህንን ነገር ብታቅ ብዙዎቻችሁን ኦርቶዶክሳውያንን ትታዘባችኋለች። ብዙዎቻችሁ ማለት ነው። ለምን ሲባል ዋናው ነገር እሷ ማስረጃ የምታወጣው ያኔ ከመልአኩ ጋር ስትነጋገር እሷ ራሷ ከበሯን አንስታ የዘመረችው ዝማሬ አለ ለጌታዋ ማለት ነው። ያ ማስረጃ አላት፣ ያ ትውስታ አላት። መዘመር ለማን እንደሚገባት፣ ምን ብላም እንደዘመረች ገብታችሁ እዩላት። ያላያችሁ ስላላነበባችሁት ይሆናል። ካነበባችሁት ደግሞ በቃ እንደሷ ነው አመለካከት ሊኖራችሁ የሚገባው። ልክ እንደ ማርያም ከመልአኩ ገብርኤል ጋር ያደረገችው conversation ካረገች በኋላ ደግሞ የዘመረችው ዝማሬ ማለት ነው። ሉቃስ 1:47 ጀምሮ ማለት ነው። ስለዚህ እሷ እንኳን ለአምላኳ ዘምራ፣ በዚህ ትውልድ ግን የሚደረገው ነገር ለአምላኩ መዘመር ሳይሆን ለፍጡር መዘመር ነው። ለአምላክ መዘመር ወይም ደግሞ ለጌታ መዘመር ቫይረስ ተብሎ ይነገራል። ለእሷ መዘመር ግን እንደ ክብር ተደርጎ ይቆጠራል። እሷም ራሷ ምንድነው የምትታዘበው ነገር ነው፣ የማትቀበለው ነገር ነው። ማናችሁም አትቆሙም፣ በዚህ እውነት ፊት አትቆሙም። ያው ለቪዲዮ ፍጆታ ቪዲዮ ትሰራላችሁ፣ ትለቃላችሁ። አንዳንድ ልጆችን አይቻለሁ፣ ትለቃላችሁ። እንደነ ያያዘ ልደታ፣ እንደነ ምናምን ቅድም የጠራ አቤኔ ምናምን፣ በቃ እናንተ አየር ላይ ይሄ እንትኑን የአየሩን እንትን መሳብ ትፈልጋላችሁ፣ ግን መጽሐፍ ቅዱሳዊ ልታደርጉት አትችሉም። አትችሉማ፣ እዛ ፊት አትቆሙማ፣ የላችሁማ የሚደግፋችሁ ነገር ማለት ነው። እና ናና ኢየሱስ ጌታዬ ብሎ የተቀኘው ዘማሪ ትዝታው ሳሙኤል ወቅቱን ምንም ነገር ጊዜን ጠብቆ ወቅትን ጠብቆ ምንም ነገር ሁሉ በጊዜ እግዚአብሔር ውብ አድርጎ ሰርቶታል። በቃ ጊዜው መጣ፣ ሰዓቱ መጣ። መዝሙሩ ትክክለኛው ዘማሪ ትክክለኛው ቦታ ላይ አገኘ። ለማን መዘመር እንዳለበት አሁን ግጥሙም በለው፣ rhythm ኡም በለው፣ ዜማውም በለው፣ መልእክቱም በለው አሁን ቦታውን አግኝተዋል። አታስለቅቀውም፣ አታስለቅቁትም በተቃውሞ ማለት ነው። ማስረጃ የላችሁማ። ማስረጃ ካላችሁ you are welcome። ያው ወንድሜ ብሩኬ እንዳለው ቦታም ስላለ ትገባላችሁ። በማስረጃችሁ ሞግቱ፣ በማስረጃችሁ ሞግቱ። ግን ያለ ማስረጃ እንዲሁ በስሜት እንዲሁ እኛንን ቀድመን የዘመርነው፣ ቀድመው የዘመሩትም እነሱ ናቸው እንጂ በስህተቱ ዘመን፣ ባለማወቅ ዘመን፣ ባለማወቅ ወራት ዘመን የዘመሩት እነሱ። አሁን በማወቅ ወራት ደግሞ በእውነትን እውቀትን በተገለጸላቸው ዘመን ደግሞ አሁን ለማን መዘመር እንዳለባቸው አሁን ደግሞ ተረድቶ የዘመረው ራሱ። እና አይዟችሁ፣ አትደንግጡ። ናና ኢየሱስ ጌታ የሚለው ታችም ላላችሁ ወገኖች ሐምሌ 26 ማለት almost 12 ቀን ምናምን የቀረው ማለት ነው። ያው count down እያደረግን ነው። 12 ቀን ወይ 11 ቀን አካባቢ ቀርቶታል። Next ቅዳሜ ሳምንት ማለት ነው። So እንደዛ ስለሆነ ሁላችሁም get ready፣ ተዘጋጁ ነጭ ለመልበስ። ያው እንግዲህ ጌታ ይረዳችኋል። ነጭ ማለት በቃ ካላችሁ ያበሻ፣ ከሌላችሁ ደግሞ ሸሚዝም ቲሸርት መሆን ይችላል። ግን እነሱም ስላሉት እንትኑ ላይ ጥሪው ላይ እነ ትዝታው ሳሙኤልም ስለተናገሩ ነጭ ብትለብሱ ስለተባለ ደግሞም ነጭ መልበስን በዛ ሰዓት ተገቢም ስለሆነ እንዳትጨናነቁ የሌላችሁ ግን በቃ አሁን ያላችሁን አጥባችሁም ቢሆን ምናምን አዘጋጅታችሁ በዛን ሰዓት ድብልቅ ያለ ነጭ ነጭ በነጭ አድርጋችሁ እንግዲህ እግዚአብሔርን እናመልካለን በዛ ቦታ ማለት ነው። እኔ እንኳን ጌታ ይረዳኛል፣ በመንፈስ አብሬ እሆናለሁ በአካል ባልገኝ፣ ነገር ግን በቃ እዛ እንዳለው አስባለሁ። ነጭ ለብሼ እውላለሁ። ትላንትና ነጭ ለብሰናል በሚገርም ሁኔታ እህቶች አነሳሱንና ጀመር ነው። በቃ ድምቅ ብለን ድምቅ ብለን አይታችሁናልና ከዚህም በኋላ ይቀጥላል፣ እንደዚሁ ይቀጥላል። ይህንን ማድረግ አለብን። እሺ አለብን። የገጠሙት እኛን ነው፣ የገጠሙት እኛን ነው። ትግሉ ማለት ነው። ድሉ ለአምላካችን ነው። ግድ የለም፣ እግዚአብሔር አብሮን አለ። ምንም ችግር የለውም። ነጭ በነጭ ለብሳችሁ ሁላችሁም ትገኛላችሁ። ሌሎቻችሁ ደግሞ በቃ የሚሰሩትን ቪዲዮዎች እያንዳንዱን share፣ copy link ምናምን repost እያደረጋችሁ አሁን ብሩኬ ጋር ትገቡና ይሄ እንዳላችሁ ይሄንን ማድረግ አለባችሁ። Share፣ copy link፣ repost፣ ከዛ comment ላይ ትገቡና ሁላችሁም ናና ኢየሱስ ጌታዬ ብላችሁ ሌላ አትጽፉም። ናና ኢየሱስ ጌታዬ፣ በቃ ይሄ የሃይማኖቱን ዓለም ግራ ማጋባት ስለሚያስፈልግ ማለት ነው። እምቢ አላለም። ና ወደ ኢየሱስ ሲባል ግራ መጋባት ፈልጋለሁ ስላለ በእያንዳንዳችሁ ቃል ላይ ግራ ይጋባ። ናና ኢየሱስ ጌታዬ እያላችሁ መጻፍ ይጠበቅባችኋል ሁላችሁ ማለት ነው። እና ካላችሁ ያለ ሁለት ቦታ አለ ለእናንተ የሚሆን። ኦርቶዶክሳውያን you are welcome። ብሩኬ ያለው ያው በመሀል በመሀል ሀሳብ እንሰጣለን።
እሺ ቢናዬ ተባረክ፣ ጌታ ዘመንን ይባርክ። በቃ እንግዲህ ያው በ26 ሁላችንም አንድ ላይ ተሰብስበን ሐዋሳዎች ለመምጣት ለመሄድ ተዘጋጅተናል። አዲስ አበባ ይሁን እንዳትቀሩ ሰብሰብ ብላችሁ እንቀበላችኋለን። ዋናው ቁም ነገር አሁን ለምሳሌ ነጭ አሁን ይሄ ከልብስ ጋር ተያይዞ እኛ ነጭ ለብሰን ነው የምንሄደው፣ ነጭ ለብሰን ነው የምንሄደው። ግን እግዚአብሔር ልብሳችንን ሳይሆን ልባችንን ነው የሚፈልገው። አሁን ትልቁ የኦርቶዶክሳውያን የሚሸወዱት ምን መሰላችሁ? ቆይ አይ ይሄንማ ቁሜ ነው የምነግራችሁ መዝሙር። ኦርቶዶክሳውያን በምን ይሸባር ነው? ነጭ ለብሰህ እግዚአብሔር የምታስደስተው አስበዋል? Wow ዛሬ እግዚአብሔር ከላይ ሆኖ ማለት ነው ልጆቼ ነጭ ለብሰውልኝ ነው የመጡት። በጣም ነው ዛሬ ያማሩት ልጆቼ። ነጭ በቃ ለብሰህ ተሰልፈ ሲያይክ እግዚአብሔር በጣም እኔን ለማስደሰት ዛሬማ በቃ ያላረጉት ጥረት የለም። ነጭ ለብሰው ነው የመጡት። እንዴ ይኸው ፀጉሯን ሸፍናለች፣ ሹሩባ ተሰርታለች። ይሄኛው ደግሞ ኮፍያ ነጭ። አያችሁ፣ ይሄ የሰው ነው የሚሆነው፣ የሰው ነው የሚሆነው። እግዚአብሔር ልብህን ነው የሚፈልገው፣ ልብህን ነው፣ አንተ ልብስህን አይደለም። አንተ በቁምጣ ሂድና አምልከው። በቁምጣ ይሄ ገጠር አለ አይደል የሚለበሰው ይሄ ጥብቅ ያለው ቁምጣ፣ እሱንም ለብሰህ ሄደህ አምልከው። ልብስህን ሳይሆን ልብህን ነው የሚፈልገው። የልብህን ጫማ እንድታወልቅለት ነው የሚፈልገው። ልብህን ስጠው ለጌታ። አሁን እኛ ነጭ ለብሰን ነው የምናመልከው። አዎ ገብቷል። እና እንትን ያወጣሉ፣ ዲዛይን ያወጣሉ። በቃ ለእግዚአብሔር በዚህ መልኩ ሲሆን ነው እግዚአብሔር የሚደሰተው። ለምሳሌ እኛ ስናሸበሽብ እንዴት ነው የምናሸበሽበው? ሽብሻባዎችን አይታችኋል። ብዙ ጊዜ ስናሸበሽብ የኛ እንደዚህ vertical ይበዛዋል አይደል? እንቅስቃሴያችን vertical ይበዛዋል እና ትንሽ ከፍ እናደርገዋለን፣ ከፍ እንላለን። እኛ ከፍ ብለናል፣ ከፍ በቃ ከፍ ብለን ነው የምናመልከው ስናመልክ እና እንቅስቃሴያችን የኛ vertical ይበዛዋል። ግዴታ መተህ እንደዚህ horizontal ካልሆነ እግዚአብሔር አይሰማህም ይላል። መጥቶ አይቀይማ እንዴት vertical ሆኖማ እንዴት ይቀበልሃል ይላል። እና እንዴት እናድርገው? ሽብሻቡማ እንደዚህ ወደ ጎን vertical ሆኖ ቀስ አድርገኸው አሁን ይሄ ሰዋዊ ሲሆን ነው ትልቁ ችግር። እኛ አምልኮ ወይ ደግሞ ይሄን የአምልኮ መስዋዕት ስናቀርብ ኦርቶዶክሳውያን አይተው እንዲደሰቱ አይደለም የምናቀርበው፣ ለሰው አይደለም። ችግሩ እሱ ነው። የምናቀርበው ለሰዎች አይደለም። ለሰው ቢሆን comment ከነሱ ቀስ እንደዚህ ነው። አስደስተናችኋል። እኛ ቲያትር አይደለም እኮ ልናቀርብ የምንሄደው። እሱን ሲኒማ ቤት ሂድና አስተያየት ስጥ። ገብተዋል ወዳጄ። ሲኒማ ቤት ሂደህ ነው አስተያየት መስጠት ያለብህ። እኛ አምልኮ ነው የምናቀርብ። ለአንተ አንተን ደስ እንዲላ አይደለም ስናመልክ የምናመልከው አይደለም። አንተን ደስ እንዲላ አይደለም። አምልኮ ወደ ላይ የሚቀርብ ነው። አየህ መስመሩ ወደዚህ ወደ ጎን አይደለም አምልኮ የሚቀርበው ወደ ላይ ነው። በቃ ኔትወርክ ተዘርግቷል። ወደ ላይ ነው። በመንፈስ የሚደረግ አምልኮ ነው። እግዚአብሔር ሰማይ ይቀበሏል የኛን አምልኮ። የልጆች አምልኮ ነው። ገብቷል። ልጆች ደግሞ በአባታቸው ፊት ይቦርቃሉ፣ ይዘላሉ። በአባታቸው ፊት እንዴ አንዱ አልዘለልንም እኮ፣ ዘለናል እንዴ? አልዘለልንም እኮ። በእግዚአብሔር በአባታችን ፊት እኮ አልቦረቅንም ገና። አንተ ከሞት እኮ ነው የመጣ ነው። እኛ ምን ሆነ ነው? ከሞት መተን እኮ ነው ወደ እግዚአብሔር ልጅ ሆን ነው። ከሞት ነው፣ ከጨለማ መንደር ነው ያመለጥ ነው። ከሞት ያመለጠ ከዚህ በላይ እንደውም ለጌታው መሆን አለበት። የክርስቶስ ደም ገብቶናል እኛ በቃ። አይ ለእናንተ አይደለም፣ አሁን ለእናንተ እንደዚህ ለምትመለከቱን ሰዎች አይደለም። ስናመልክ የምናቀርበው ለእናንተ አይደለም። እናዝናለን፣ በጣም እናዝናለን። ድምጻችን ከረበሻችሁ፣ በጣም ከጮህንባችሁ በቃ እናዝናለን። አልጮህንም ገና፣ እንጮሃለን ከዚህ በላይ በቃ አልጮህንም ገና፣ መጮህ አልጀመርንም ገና። ለኢየሱስ ከዚህ በላይ እናብዳለን። በቃ እናብዳለን። በቃ ፍቅሩ ገዝቶናል ስል በቃ ወንድም አለ ፍቅሩ ገዝቶናል። በዚህ ጌታ ፊት ምንም ነው የምንሆነው፣ ምንም እንሆናለን። ከሞት ያመለጠ ትውልድ ነው ይሄ። ከሞት ያመለጠ ትውልድ ነው። ሲኦል ሲያሳድደው የነበረ ትውልድ ነው ወዳጄ። አንተ ዲዛይን ታደርጋለህ አምልኮ እንደዚህ እና ያሬዳዊ ካልሆነ ትላለህ። ትመጣና እኔ ጋር አይ ይሄ እኮ ዜማው ያሬዳዊ ስላልሆነ ሰማይ ሊቀበል አይችልም ትለኛለህ። ማን ያለው እንደዛ? ያሬዳዊ ያልከው አንተ ነህ። የኛ አምልኮ ያሬዳዊ ምናምን ሳይሆን ሰማያዊ ዜማ ነው የኛ። አግኝተኛል። የኛ አምልኮ የኛ ምስጋና ሰማያዊ ነው እንጂ ያሬዳዊ ቢቂላዊ እንደዚህ አይደለም። እንደዛ አይደለም የኛ ዜማ አይደለም፣ አይደለም። አይ ሰዎች ዲዛይን አድርገው የሚሰጡን አይደለም እያልኩ ነው ያለሁት። በቃ ሰማያዊ ነው። ከሞት ያመለጠ ትውልድ በቃ ያመሰግናል አምላኩ። በአምላኩ ፊት ምንም ይሆናል። ገብቷል፣ ገብቷል፣ ገብቶሻል እህቴ። እሱን ነው እየነገርኩሽ ያለሁት። አሁን ልብስን አይደለም የሚመለከተው እግዚአብሔር እያልኩ ነው፣ ልብህን ነው። ራስህን ለጌታ አሳልፈህ ስጥ። በቃ ራስህ ስጥ። እኔ እዚያ ዓለም አይደል አላሸበሽብም፣ ለፍጡር አልዘፍንም በልና ና ወደ ጌታ። መስዋዕት ትቃወማለህ። ለፍጡር እየዘፈንክ ማለት ነይ እኔ ስትል ቆይተህ ለእግዚአብሔር የሆነ መስዋዕት ሲቀርብ ነው የምልህ። የሚመጣው መጣለው ያለን ሐዋርያቶቹ ይመጣል ያሉን ኢየሱስ ሆነ አለውን።
አዎ ትንሽ መቆራረጥ ያሳያል ግን አለ።
ብቻ ነው የሚመጣው ኢየሱስ። አለው ቢናይ።
ብሩኬ ትንሽ መቆራረጥ ያሳያል። ገባ ወጣ እያለብን ነው።
እሺ፣ አሁን ተስተካክሏል ይመስለኛል። So የምትመጣ ማርያም የለችም እያልኩ ነው። ቅድም እንዳልኩ የሚጠራውን ጥራ። በቃ የሚመጣው ኢየሱስ ክርስቶስ ብቻ ነው። ጌታ ዘመናችሁን ይባርክ። አንቀርም፣ ሐምሌ 26 አንቀርም። ተሰብስበን ሂደን ይሄን ንጉስ እናመልካለን። ተባረኩ።
ኦርቶዶክሳውያን ካላችሁ በተነሳው ርዕስ ላይ ማውራት የምትችሉ እናንተ እንቀበላችኋለን። ሀሴት ሰላም በይ፣ ከዛ እኔ ነው፣ ከዛ ከታች ሀሴት እና ሊሊ እንቀጥላለን። ተባረኩ።
ሰላም የተወደዳችሁ እህትና ወንድሞች፣ የክርስቶስ ኢየሱስ ጸጋ ሰላም ይብዛላችሁ። ሊሊ፣ ሀሴት፣ ሚናዬ ወንድምነት ስላየሁ ደስ ብሎኛል። ቢና፣ ኪዩ ስላየሁ ደስ ብሎኛል። ጸጋ ይብዛልህ። ኤርሚዬ የተወደድክ፣ ሁላችሁም ከታች ያላችሁ እህትና ወንድሞች የክርስቶስ ኢየሱስ ጸጋ ሰላም ይብዛላችሁ። እንኳን ደህና መጣችሁ። ኢየሱስ ይመጣል። በቃ ኢየሱስ በእውነት ይመጣልና እዚህ ውስጥ ያላችሁ እህትና ወንድሞች እኔ አንድ ሁለት ደቂቃ ማለት የምፈልገው ነገር በቃ በጣም እድለኞች ነን። በጣም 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 እድለኞች ነንና በቃ ጌታ ለእኔና ለእናንተ ቤት ድንቅንና ታምራትን አድርጎልናል። የምንናፍቀው የምንወደው ኢየሱሳችን ይመጣል። አይገርምም? በቃ ኢየሱስ ይመጣልናል። በቃ አድናችኋለሁ፣ በመስቀል ላይ በቃ እሞትላችኋለሁ ያለ ጌታ ሞቶልን ከጨለማ ወደሚደነቀው ብርሃን አምጥቶን፣ እህትና ወንድሞች መንግስት ነው የቀየርነው፣ መንግስት ነው የቀየርነው፣ ሃይማኖት አይደለም የቀየርነው። ወደ ብርሃኑ መንግስት ወደ ብርሃኑ ዓለም ነው የፈለስነው እና መንግስት ቀይረናል። አሁን ያለንበት የምንተዳደርበት መንግስት እህትና ወንድሞቼ የብርሃን መንግስት ይባላል፣ የፍቅር መንግስት ይባላል። ስለዚህ መንግስት ቀይረናል። ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገን በተቀበልንበት በዚያ ጊዜ ኪንግደም ቀይረናል። ከጨለማ ወደሚደነቀው ብርሃን መጥተናል። ለዛ ነው በጨለማ የማንመላለሰው። ለዛ ነው ኢየሱስ በጣም የሚናፍቀን። በቃ አንችልም፣ ኢየሱስ ሲባል አንችልም። ስለ ጌታ ሲወራ አንችልም፣ resist ማድረግ አንችልም። ምን ለምን ሲባል ይሄ ፍቅር በመንፈስ ቅዱስ ኃይል በመንፈስ ቅዱስ ጉልበት በእኔና በእናንተ ውስጥ ገብቷልና የምንናፍቀው ጌታ አለ። በጣም የምንወደው ማለት ነው። በጣም ስፍስፍ የሚያደርገን የምንናፍቀው የምንጠብቀው ንጉሳችን ኢየሱስ ለእኔና ለእናንተ ይመጣል። ለዛ ነው መጽሐፍ ሲናገር ምን ይላል? ለአንዳንዶቹ ይመጣባቸዋል ይላል እና ለእኔና ለእናንተ ከጨለማ ወደሚደነቀው ብርሃን የመጣን፣ ለአንቺ ከጨለማ ወደሚደነቅ ብርሃን ለመጣኸው ለአንተ ኢየሱስ አይመጣብህም፣ ኢየሱስ አይመጣብሽም። ለእኔና ለእናንተ ኢየሱስ ይመጣልናል። በድንቅ አጠራሩ የጠራን የሞተልን በመስቀል ላይ ራሱን የሰቀለልን ይሄ ጌታ የተገረፈ፣ ኢሳይያስ በመጽሐፉ ሲናገር እህትና ወንድሞቼ አርቆ ያንን ዘመን ተመልክቶ አርቆ ያንን ጊዜ ተመልክቶ እንዲህ አለ፣ እናየው ዘንድ እንኳን ደምግባት የለውም አለ። ለእኔና ለእናንተ ሲል ለአንቺ ሲል የተገረፈው ጌታ፣ ለአንተ ሲል የተገረፈው የተሰቃየው ጌታ፣ ያ ሁሉ ጅራፍ ያረፈበት ንጉሳችን ኢየሱስ በሸላቾች ፊት እንደሚታረድ በግ ዝም ብሎ እኔና እናንተን የማዳን ዓላማ ስለነበረው፣ እኔና እናንተን የማዳን አጀንዳ ስለነበረው አምላክ የሆነው ጌታ ሰው ሆኖ መጥቶልን ለእኔና ለእናንተ ሞተ፣ ተሰቃየ። እና መጽሐፍ ሲናገር ኢየሱስ የመጨረሻ ሲናገር እንደዚህ አለ፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ የይቅርታን ጥግ አሳይቶን የፍቅሩን ጥግ አሳይቶን ለእኔና ለእናንተ ራሱን በመስቀል ላይ ሰጠ። እነሳለሁ ያለው ይህ የታምራት አባት ተነስቶ መጣልን። ከዛ መጽሐፍ እግዚአብሔር ቃል ሲናገር እኔ ብሄድ ይሻላችኋል፣ አጽናኙን መንፈስ ቅዱስ እልክላችኋለሁ ያለ ያ የቃል ኪዳን አባት እንደ ቃሉ በሐዋርያት ሥራ 2 ላይ መንፈስ ቅዱስን ላከልን። ክብር ለኢየሱስ ይሁን። በዮሐንስ 14 ላይ ጌታ ኢየሱስ ክርስቶስ ሲናገር ልጆቼ ሆይ ይላል፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። እንድሄድና ስፍራ እንዳዘጋጅላችሁ ባዘጋጀሁላችሁም ስፍራ ደግሞ መጥቼ ልወስዳችሁ ይገባል ያለው ጌታ ያ የቃል ኪዳን አባት ያ ድንቅ አምላክ ሊወስደን እኔና እናንተን ደግሞ ይመጣልናል። ዘላለማችንን ያሳምረልን። መጽሐፍ የእግዚአብሔር ቃል ሲናገር ራእይ መጽሐፍ ላይ እንደዚህ ይላል፣ እነዛ ልብሶቻቸውን በበጉ ደም ያጠቡ ከታላቁ መከራ የመጡ፣ ልብሶቻችንን በበጉ ደም አጥበን ከንጉሳችን ከጌታ ከኢየሱስ ጋር ለዘለዓለም ለዘለዓለም አብረን የምንኖርበት አዲሲቱ ኢየሩሳሌም ተዘጋጅቶልናል። የምንናፍቀው ጌታ በእርግጥም ይመጣል። ኢየሱስ በእርግጥም ለእኔና ለእናንተ ይመጣል። ይህንን ስናወራ ሃይማኖት መስሏችሁ ከሆነ ተሳስታችኋል። እያወራን ያለነው ስለ ኢየሱስ ነው። እያወራን ያለነው ስለ ሞተልን ነው። እየተናገረን ያለነው ስለ ንጉሳችን ነው። ስለዚህ የምንናፍቀው ናፍቆታችን ይመጣል። በስስት በተአማኝነት እንጠብቀዋለን። እህትና ወንድሞቼ፣ በእውነት እንኳን ንጉሳችን ኢየሱስ አይደለም ልታገባ የተዘጋጀች ሙሽሪት ሙሽራዋ እስኪመጣ የሰርጓን ቀን ትናፍቃለች። በላይ በሰማይ የተዘጋጀልን ታላቅ ድግስ አለ። በላይ በሰማይ የተዘጋጀልን ድግስ አለ። የምንጠብቀው ንጉሳችን፣ የምንጠብቀው ናፍቆታችን ኢየሱስ ይመጣልናል። ምናልባት አንዳንዶቻችሁ አሜሪካ፣ ምናልባት አንዳንዶቻችሁ አውስትራሊያ፣ ምናልባት አንዳንዶቻችሁ አፍሪካ ሀገራት እየኖራችሁ ሊሆን ይችላል። ምናልባት different ቋንቋ እየተናገርን ሊሆን ይችላል። ያኔ ግን መሸ የለ፣ ያኔ ግን ብርሃን የለ፣ ያኔ ግን ጨለማ የለ። በጉ ብርሃን በሆነላት ከተማ ንጉሳችንን እናደምቀዋለን። ያኔ መለያየት የለም። ሁላችንም አንድ ላይ ሆነን ኢየሱስን እናደምቃለን። እና ምን እላችኋለሁ፣ የምንጠብቀው ንጉሳችን የምንናፍቀው ኢየሱስ ይመጣል። ኢየሱስ ይመጣልናል። ለእኔና ለእናንተ ይመጣልናል። እና ያንን በተስፋ እንጠብቃለን። እውነት በቃ እኔና እናንተን የሚያጓጓ አንድ ነገር ቢኖር ሀገር ከሀገር መቀየር አይደለም። እኔና እናንተን የሚያጓጓ አንድ ነገር ቢኖር አሜሪካ መሄድ፣ ካናዳ መሄድ፣ የሆነ graduate ማድረግ አሪፍ እኮ ነው። የሆነ ማግባት፣ መጋባት፣ ልጆች መውለድ ቆንጆ ነው እኮ። ነገር ግን በጣም ልባችንን የሚያንሰፈስፈው ውስጣችንን የሚያነደው አንድ ነገር ቢኖር፣ የምንናፍቀው ነገር ቢኖር የኢየሱስ መምጣት ነው። ንጉሳችን የምንናፍቀው ውዳችን የምንጠብቀው ጌታ ለእኔና ለእናንተ ይመጣል፣ ይወስደናል። ዘላለማችንን ያሳመረልን ስሙ ይባረክ። ጌታ ኢየሱስ ይባርካችሁ። ወዳችኋለሁ።
አስተያየት ለመስጠት ነበረ፣ እችላለሁ?
አሜን። ተባረኪ አስቴ፣ ጌታ ዘመንሽን ይባርክ። የምንናፍቀው ጌታ እርሱ ይመጣል። ከእርሱ ውጭ ሊመጣ የሚችል ማንም የለም። ከኢየሱስ ውጭ ማንም የሚመጣ የለም። ተባረኪ። እሺ፣ ከየት ቤተ እምነት ነህ ዱዱ?
ኦርቶዶክስ ነኝ።
Okay፣ ሀሳብ መስጠት ሳይሆን በተነሳው ሀሳብ ላይ ለመወያየት ከሆነ
አዎ እኮ አንተ ባልከው ላይ አስተያየት ለመስጠት ነው። አንተ ባልከው ቅድም ማለት ነው።
እኮ አስተያየት ሳይሆን መወያየት ከሆነ፣ ልትወያይ ከሆነ የገባው
እኮ አሁን እንወያያለን፣ እንድንወያይ ነው። አንተ ስላለባበሱ ምናምን የተናገርካቸው ነገሮች ስላሉ እና ኦርቶዶክስ ዝም ብላ በደመ ነፍስ እንደማትለብስ፣ ነጭ ልብስ ምናምን ክርስቶስ ደስ ይለዋል ብለው ነው የሚለብሱ፣ ዝም ብለው ሲናስደስተው ብለው ነው ምናምን ላልከው፣ ለእያንዳንዱ ነገር ኦርቶዶክስ ስርዓትና ደንብ አላት። እያንዳንዱ ነገር በምክንያት ነው የምናደርገው። ነጭ ልብስ ለብሰን ወደ ቤተክርስቲያን የምንሄደው የክርስቶስን ትንሣኤ በማስመልከት ነው እንጂ ዝም ብለን እስቲ ነጭ ለብሰን እንሂድ በሚል አይደለም።
እሺ ሰምቻለሁ፣ ሰምቻለሁ።
እናገር እንጂ ትንሽ።
አይ ርዕስ አለ ገብቷል። ሰው ሀሳብ ያነሳበት ላይ ሁሉ ተገብቶ የሚወራ ከሆነ የቤቱ topic ይቀየራል። ገብቷል። አሁን ይሄ ሌላ ጊዜ ርዕስ
ስለምን እናውራ? ስለምን እናውራ?
ይኸው ርዕሱን አይተዋል። Host ኡ ርዕስ ያደረገውን አይተዋል።
ናና ኢየሱስ እኛ ወደ እኛ ምናምን ነው የሚለው። Okay.
እኮ ወይስ ነይ ነይ እምዬ ማርያም። አሁን እናንተ በኢትዮጵያ ኦርቶዶክስ ማርያምን ነይ ትሏታላችሁ አይደል?
አዎ፣ ነይ ነይ እምዬ ማርያም እንላለን።
ማን በሉ ብሏችሁ ነው የምትሉት?
አንተ ማን ከልክል ብሎ ነው?
አይ እኔማ የእግዚአብሔር ቃል
አንተ ልትቃወመው የቻልከው ከምን የተነሳ ነው?
የእግዚአብሔር ቃል ስለማይል ነው። እኔ
ክርስቶስን እኛ ክርስቶስ አይመጣም አላልን። እናንተ ናችሁ የምትኮርጁት። አሁን ነጭ ልብስ እንኳን መልበሳችን ራሱ አስቀንቷችሁ አሁን ነጭ እንልበስ ትላላችሁ። እያንዳንዱን ነገር የምናደርገው አሁን አንተ ቀደም የማታውቀውን ነገር እኛ ወደ ሰማይ እያልን ነው እጃችን እኛ ክርስቶስ እጃችን ወደ ግራና ቀኝ የምናወዛውዘው የክርስቶስን መንገላታት በማስመልከት ዝማሬ ስንዘምር።
እሱማ እኮ ይኸውልህ
ስለዚህ እያንዳንዷን ኦርቶዶክስ የምታደርገው even ከበሮ ላይ እንኳን ያለው ገመድ የሚያሳየው ክርስቶስ እዛ የተሰቃየበትና የተገረፈበትን በማስመልከት ነው። ከበሮ ላይ ራሱ ያሉ ገመዶች ቁጥር ዝም ብሎ በደመ ነፍስ አታደርግም። እኛ ሉተር ሽንት ቤት ተቀምጦ የሰጠን እምነት እኮ አይደለም፣ ክርስቶስ የሰጠን እምነት ነው ያለን።
እሺ ታወራለህ እኮ እድል ሰጥሃለሁ፣ እንደፈለክ እንድታወራ ፈቅድልሃለሁ። ግን እየሰማኸኝ ካልሆነ ግን ምን ይሆናል መሰለህ፣ ዝም ብለህ አውርተህ ውስጥ ያለውን ጩኸት ብቻ ተናግረህ መውጣት ነው።
አይ በደመ ነፍስ ለምን ትናገራለህ? ዝም ብለህ
እኮ ስማኝ፣ እሺ አንዴ ስማኝ፣ ስማኝ። አንተ አሁን ምን አልክ መሰለህ፣ ከግራ ወደ ቀኝ ስናረግ አልክ የክርስቶስን መንገላታት ለማሰብ ነው አልክ። አሁን ይሄን ማን ያለው? እናንተ ናችሁ ያላችሁት። ለምሳሌ እኔ ልክ አንተ እንዳልከው እንኩሮ ታነኩራላችሁ አይደል? ጠላ ለመጥመቅ ለማህበር
ወደ ሐሜት ገባ፣ ወደ ሐሜት ገባ። እኛ እኮ የምነግርህ እኮ የቤተ ክርስቲያን ትክክለኛውን ስራ እኮ ነው የምነግርህ።
ስታወራ ሰምቼ የለ ሰው እኔ ሳወራ መስማት መቻል አለብህ። ውይይት ከሆነ የሰውን ሀሳብ ማክበር ነው። ሰምቼሃለሁ፣ ሰው መስማት አለብህ። ለምሳሌ እንኩሮ ታነኩራላችሁ ለእንትን ለዝክራችሁ ማለት ነው። እና
እንኩሮ እኔ አላውቅም። እንኩሮ ምንድን ነው?
እኮ እሺ ልንገርህ፣ እንኩሮ ማለት ጠላ ስትጠምቁ የምታዘጋጁት እህል ማለት ነው። እንኩሮ ማለት እሱን ስታነኩሩ ምን ታደርጉታላችሁ? እንኩሮውን ከግራ ወደ ቀኝ ታማስሉታላችሁ። ይሄ የክርስቶስ መንገላታት ነው የሚል ምሳሌ አለ። ከዛ ከታች ደግሞ እሳቱ ይነዳል አይደል? እንኩሮ ላይ እሳቱ ደግሞ የክርስቶስ መከራውን ልክ እሳቱ ሲነድ እንኩሮውን ሲመታው ያቃጥላል አይደል? ክርስቶስ ሲንገላ በእሳቱ ሲገረፍ መከራው ከዛ ከግራ
ኧረ እንደዚህ አይነት ተረት የለም። አንተ ገና ስትናገር ዛሬ ሰማሁ።
ልክ እንደዚህ አይነት ተረት ነው እያወራ
እንደውም ጽፌ ይዘዋል፣ ጽፌ ይዘዋል።
አንተም አሁን ከግራ ወደ ቀኝ ማለት የክርስቶስ መንገላታት ይሄ አሁን ይኸውልህ ሰዎች
የሰሩት ልንገርህ፣ በመዝሙር ላይ ራሱ ጭብጨባው በዛ ሰዓት ብናጨበጨበው ክርስቶስ በጥፊ መመታቱን ለማሳየት ነው እንጂ ዝም እያንዳንዱ ምክንያት አለው። ጠይቅ፣ የኦርቶዶክስን ሊቃውንት ጠይቅ።
እሱን እኮ ነው የምልህ። ምን መሰለህ
ጠይቅ። እያንዳንዱ ስም በማጥፋት ብቻ አትሂዱ። አሁን ለምሳሌ ስም በማጥፋት እኛ አሁን እዚህ የለጠፍከው ሰውዬ እኮ ባልና ሚስት እናትና ልጅ የደፈረ እኮ ነውና ከቤተ ክርስቲያን የተባረረ እኮ ነው። እኛ ስም አናጠፋም። ዝም ብለን ተራ ወሬ አናወራም።
እሺ ስማ።
አይ ተራ ወሬ አናወራም ልልህ ነው።
ስማኛ። እሺ
አንተ አሁን ተራ ወሬ ስለ ጠላ ምናምን እኔ ራሱ ጠላ ረስቼዋለሁ። ጠላ አለ ለመሆኑ ኢትዮጵያ ውስጥ?
አሁን ይሄ ሰውዬ 18 ዓመት አልሞላውም ማለት ነው። የመወያየት አቅም ላይ አልደረሰም። ዝም ብሎ ነው የሚያወራው። እንደዚህ አይነት ሰዎች
እኮ ነው የምትናገረው። ዝም ብለህ የምትናገረው አንተ ጠላ ምናምን ቁም ነገር እያወራን ያሌለ ነገር ታወራለህ።
ላውርድ።
ምን አወረድከኝ አላወረድከኝ፣ እኔ የወረደ ሃይማኖት ያለ አንተ እኔ አይደለሁም እኮ።
ደህና ሁን።
የወረደ
አትመጥንም። በቃ ለዚህ ውይይት አትመጥንም። ምክንያቱም ሰዎች 18 ዓመት ሲሞላችሁ ግቡ። በቃ እኔ የፈለግከውን እንድትናገር ፈቅድልሃለሁ። ለምሳሌ ወንድሜ ትዜን ልክ በዚህ ሁኔታ ተናገርኩ አይደል? አላስቆምኩህም እኔ። ምክንያቱስ ከእናንተ ህብረት ማለት ከማህበሩ ማለት ነው። ከዚህ ከእድር ሲወጣ ሰው ስም ትለጥፋላችሁ እናንተ። አሁን ቢመጣ ልሰግድለት ትደርሳለህ። አሁን ወደዛ ወደ ጨለማው ቢመለስ ልሰግድለት ትደርሳለህ። ከእናንተ ሲወጣ ሰይጣን ስም ማጥፋት ነው ስራው። በቃ ይሄ የሰይጣን ስራ ነው። ሰይጣን ደግሞ ራሱ መጥቶ አይናገርም። በሰዎች ነው ሰይጣን ስራው የሚሰራው። በቃ ስም ያጠፋል፣ የእግዚአብሔር ልጆችን ይከሳል። አሁን እኔ ይሄን ስትናገር አላስቆምኩም እኮ ሰማሁህ። ግን እኔ ስናገርም የመስማት አቅም ሊኖር ይገባል ነው እያልኩ ያለሁት። ምንድን ነው መሰላችሁ? አሁን ለምሳሌ ስናጨበጭብ የክርስቶስን ጥፊ እያስታወስን ነው አለ። አሁን ይሄ ምንድን ነው ያልኩት ቅድም ሰው ሰራሽ ትምህርት ነው። በቃ አሁን ምሳሌ ይመስላሉ አይደል? የከበሮ ላይ ያለው ይሄ ክሩ አይደል? የሚሽከረከረው ክር አለ አይደል? እሱ የክርስቶስ ኢየሱስ ግርፋቱ ነው ይልሃል። የጀርባው ትልትል ነው ይልሃል። አሁን እኮ ይሄን እኮ ነው እየነገርኩ ያለሁት። ሃይማኖተኝነት ምን ያደርጋል መሰለ? የሆነ የሆነ ስርዓት ይሰጥህና ክርስቶስን እያሰብከው እንዳለ እንዲሰማ ያደርግሃል። የክርስቶስን መከራ እያሰብክ እንዳለ፣ በቃ ክርስቶስን አንተ እየኖርከው እንዳለ፣ ክርስቶስን የምታውቀው እንደሆነ ይሰማሃል። ግን ስህተት ነው። እሱን ነው የምልህ። ልክ ዘበን እንደሚያደርገው 12 እንቁላል ብቅ ብቅ ሲሉ አለ ሐዋርያቶቹ ይላል። አይ ይመስልልሃል። ሶስት ጉልቻ አለ እኮ ዘበነን ነው እኮ እንደዚህ ያለው። ሶስት ጉልቻ ምጣድ ሶስት ጉልቻ አለው አይደል? ሶስቱ ጉልቻ አለ የአብ የወልድ የመንፈስ ቅዱስ ምሳሌ ነው አለ። ከዛስ ምጣዱ ደግሞ የመለኮት ምሳሌ ነው አለ። ሶስቱን አካላት ሶስቱን ድንጋዮች በአንድነት የያዘ ነው። አሁን የተረት እኮ ነው። በቃ አንተ ስለመሰልከው እየኖርክ ነው ማለት አይደለም እኮ። ይሄ እኮ እናቶቻችን እኮ እንደዚህ አይነት ነገር ሲያወሩ እንሰማለን እኮ እንሰማለን። የምሬን ነው የምላችሁ። ይሄ ተረት ነው በቃ እያልኩ ያለሁት ተረት ነው። ከዚህ ውጣና ኑ ወደ ክርስቶስ ወደ ህይወት ይኸውልህ፣ በክርስቶስ መኖር ማለት ነው፣ በግንዱ መገጠም፣ ከዛ ቅዱሱን መንፈስ መቀበል፣ ከዛ ክርስቶስን ትናገረዋለህ።
አይ ከበሮ ጽናጽሉ እንትኑ ጉልላቱ ማለት ታቆምና ማለት ነው ራሱ ህይወት ይሆናል። ኢየሱስ ስሙ ህይወት ይሆናል። ከዚህ ስም ውጪ የምጠራው ስም አይኖርም። አየህ መተህ በሌላ ነገር አይደለም የምትመስል፣ ትኖረዋለህ። ኢየሱስ ልዩነቱ እሱ ነው። ለዛ እኮ ነው ግን ስትገቡ አሁንም ማለት ነው የፈለጋችሁትን እንድታወሩ ፈቅድላችኋለሁ። በተለይ እኔ ፈቅድላችኋለሁ። ግን ሰው ደግሞ ሲመልስላችሁ የመስማት አቅም ያስፈልጋል። ኤርሚን ታቦት ሰርቆ ወጣ አሉት። አሁን ያን ጣውላ ሰረቀ አልሰረቀ? 40 በ60 የሆነ ጣውላ ነው። እዛ ያለው የሆነ አጠር ያለ ክንፍ ክንፍ ያለው ከዛ ቦርጭ ያለው ስዕል የተሳለበት አይቻለሁ። ከፍቼ ላሳያችሁ እችላለሁ። የምሬን ነው የምላችሁ። ይሄን አይቻለሁ። ለምሳሌ ላሳያችሁ፣ አጠር ያለ ሁለት ክንፍ ያለው እዛ ጣውላው ላይ ያየሁት ማለት ነው። አሁን ይሄን ኤርሚ ሰረቀው አልሰረቀው ምን ያደርግለታል? ሰርቆ አስባችሁታል? ኒውዚላንድ ይዞ ሲሄድ ማለት ነው። ይህ አሁን ይሄ የጨለመው ዓለም ስም ያጠፋል እንደዚህ ማለት ነው። ኦ ላሳያችሁ፣ እሺ ላሳያችሁ እችላለሁ፣ ላሳያችሁ እችላለሁ። አንዴ ከ PC ላይ እስካወጣው ከጠበቃችሁ ያሳያችኋለሁ። እና ይሄ ክስ ከሰይጣን ነው። እሺ ከሰይጣን ነው። በቃ ሰይጣን እንደዚህ ስም ያጠፋል እየመጣ እንትን እንዳትሉ እና መወያየት የምችሉ አሁንም መግባት ትችላላችሁ። አሳያችኋለሁ። ታቦቱን ከፍቼ ያው ታቦት የሚሉትን እነሱ ማለት ነው የብሉይ ኪዳኑን እግዚአብሔር በሙሴ አማካኝነት እንዲሰራ ያዘዘውን አይደለም፣ እሱን ሳይሆን ኦርቶዶክሳውያን ታቦት አለን የሚሉትን ማለት ነው። አሁን እሱን ላሳያችሁ። እሺ Zoom ይሆናል ይሄ ነገር። እሺ አሁን እኔ ይሄን ጠርቤ አልሰጠውም ለኤርሚ በጌታ ይኸው ኤርሚ አሁን በዚህ እኔ አሁን ይሄን አልሰጠውም። ይኸው በቃ ይሄ ነው ታቦት ማለት ይሄ ነው። በቃ ይኸው ይኸው እዚህ ላይም ያው ሶስት ሽማግሌዎች አሉ። ከታች ደግሞ ሕፃን ልጅ ያቀፈች ሴት። በቃ ይኸው ነው ታቦት ማለት ይሄ እኮ ነው። ይኸው ይሄ ነው ታቦት ማለት ይሄው ነው። ታቦት ማለት ይሄ ነው። ይሄ ነው። አሁን ቆንጆ አናጺ በቀጠር ይሄን አላስጠርበው፣ ይሄን አላስጠርበው። ይሄው ነው። ምንድነው ልላችሁ የፈለኩት ሰይጣን በቃ ስም ያጠፋል። ስም ያጠፋና እንደዚህ አድርገህ እንደዚህ አድርገህ ይላል። በቃ ይሄን የሰይጣን ክስ ነው። አንሰማ አንሰማ፣ ወደ ርዕሳችን እንመለሳለን ማለት ነው። ተባረኩ። ጌታ ዘመናችሁን ይባርክ። አሁንም ኦርቶዶክሳውያን ካላችሁ ቁጥር ጻፉና መግባት ትችላላችሁ፣ መግባት ትችላላችሁ። እኛ ሰላም በለን እስከዛ ድረስ።
Okay፣ ሰላማችሁ ይብዛ። ጌታን ብሩኪ ትንሽ እናንተ አውሩት፣ እኔ ምን አወራ ነው ዝም ብዬ ልስማችሁ። ትንሽ busy ሆኜ ምን ያሉት የሆነ ነገር ላይ እና ለማንኛውም ያው በቲዜ መዝሙሩ ላይ በጣም ደስ ብሎኛል። ይሄ በዚህ ደስ የሚሉት ያው እንግዲህ ጌታን መምጫ የሚጠባበቁ ናቸው። በዚህ ደግሞ ደስ የማይሉት ደግሞ ያው ያቺ ሴትዮዋ የሚጠብቁ እነሱ የሚጠሩ ሴትዮዋ እንግዲህ ያው ትክክለኛ ማርያም ስላልሆነች እሷን ነው እንግዲህ እነሱ የሚጠባበቁት። እኛ ትክክለኛ ልብ ስላለን የክርስቶስ ልብ ስላለን ጌታን እየተጠባበቅን ነው። ይህ መዝሙር የኛም ነው የነሱ አይደለም። ስለዚህ በጣም ደስ ብሎኛል። ሁላችንም ያው እንግዲህ በዚህ መዝሙር ደስ ያላችሁት ይህንም ደግሞ የዚህ መዝሙር የሚመረቅበት ቀን በጣም ተጓጉተናል። እዚህ ኢትዮጵያ ውስጥ ብኖር በጣም ደስ ይለኝ ነበር፣ ግን ባልችልም ማስታወቂያ ሰርተንም ያው በዛው ቀን ብትገኙ ይላለሁ። እግዚአብሔር የዛ ቀን ሰው ያርግልን። ያው እንኳን ደስ አላችሁ። እኔም ደስ ብሎኛል። ጊዜ ይቀጥላል። እግዚአብሔር ወንጌል ገና ይሰበካልና ሰላማችሁ ይብዛ ብያለሁ። ከዚህ በላይ ማለት አልቻልኩም።
እሺ ተባረክ ኒናዬ።
ገብቻለሁ። ሴት ነኝ። ሙሉ አለም እባላለሁ።
እሺ እኔ ጋር አይታይም። እሺ
ያ ሙሉ ነው። ልክ ነህ።
No, አይ እንትኑ ላይ guest ኡ ላይ አይታይም፣ ጥቁር ነው ቦታው። በሌሎቻችሁ ከታየ እሺ ችግር የለውም። ድምፁም ከተሰማ እንደዛ። እንኳን ደህና መጣሽ።
እንኳን ደህና ቆየ።
ከየት ቤተ እምነት ነሽ?
ክርስቲያን ኦርቶዶክስ።
ኦርቶዶክስ። እሺ ርዕሳችን ኢየሱስ ነው የሚመጣው ወይስ ማርያም? ነይ ነይ እምዬ ማርያም ብለሽ ትዘምሪያለሽ?
ሁለቱም ይመጣል።
እሺ ኢየሱስ
አሁን መጀመሪያ ከጥያቄው በፊት ግን ማለት ነው አሁን እና አንተ ጴንጤ ነህ? ተሐድሶ ይቅርታ፣ እዛ ጋር ምንም ስለማይ ጴንጤ
ወንጌል አማኝ ነኝ። ወንጌል አማኝ ነኝ።
ወንጌል ማለት
ወንጌል አማኝ ማለት በወንጌል የሚያምኑ ሰዎች ማለት ነው።
በፊት ጴንጤ ሆነ አሁን ማለት ነው። በፊት ጴንጤ ነበራችሁ ስሙ
አሁንም ጴንጤ ነን። አዎ።
Okay። አይ
ምን ነው ከፋሽ?
እንትን አይ ነይ ነይ እምዬ ማርያም ላይ ምን እንደዚህ ይሄን ያክል በጣም እንትን አላችሁ
እኮ ከየት ነው የምትመጣው?
አመማችሁ በጣም ማለት ነው።
እኮ ከየት ነው የምትመጣው?
ኢየሱስ ጌታ ነው። አዎ ጌታ ነው፣ አምላካችን ነው።
ከየት ነው የምትመጣው ማርያም?
ግን መጀመሪያ እንደዚህ መማማርን መጀመሪያ እርስ በራስ ብትማር ጥሩ ነው ለራስህ።
እህት ዓለም ድምጽ ይሰማኝ? ድምጽ ይሰማሻል?
አይ ስለ
ማን የተገደለው? ያዕቆብን ገደለው፣ በሰይፍ ገደለው፣ አረደው። ባሰባቸው እነሱ እየሞቱ እኮ ነው። ወንድሙ ሞቶ ኢየሱስ እያለ ይሰብካል። የሐዋርያት ሥራ መጽሐፍ ምዕራፍ 12 ነው የምነግራችሁ። ያዕቆብን ገደለው፣ የዘብዴዎስን ልጅ ማለት ነው፣ የዮሐንስን ወንድም። ወንጌል ማለት ይሄ ነው። የገባብን ይሄ ነው። በቃ ወደ ኋላ የምንመለስ አይደለም። እንትና አውቃለሁ። በጣም የሰፈሬ ሰዎች ያውቁኛል። እዚህ የሰፈሬ ሰዎች ስወጣ ስገባ ያዩኛል፣ እንደዚህ ይገላምጡኛል። ተክልዬ በቅዘም ሞተ እያልኩ ስናገር ስለሚሰሙ ጠዋት ስወጣ እንደዚህ ይገላምጡኛል። በቃ ምንም ማድረግ አልችልም። ምንም ማድረግ አልችልም። በቅዘም ሞተ ካለ መጽሐፉ በቅዘም ሞተ ብዬ ነው የምናገር። ፈረጎ የሚባል የሚያመልኩት ታቦት የቀረጹለት ሰይጣን አላቸው የሚል መጽሐፍ ካለ አዎ ፈረጎ የሚባል የምታመልኩት ታቦት የቀረጻችሁለት ሰይጣን አለ። ይሄንን ነው ይሄን እኮ ነው የምናገረው። ከሞት እንድታመልጡ ነው። ሰው ምንም ልንረዳችሁ አንችልም። ምንም ልንረዳችሁ አንችልም። ጌታ ይባርካችሁ። እሺ ጆን መጥቷል።
ዘመናችሁ ይባረክ። ብሩኬ ተባረክልኝ።
አሜን።
በእውነት የሚገርም ነው። ወንድማችንን እግዚአብሔር አብዝቶ ይባርከው። ይሄ ዓይንን የሚገልጥ መዝሙር ነው። ዘመናት በተራራ እየዞሩ የነበሩበትን ትክክለኛ ወደ ተስፋይቱ ምድር እንደሚያስገባ ቃል ትክክለኛ በር ያሳየበት መዝሙር ነውና ጌታ ኢየሱስ ክርስቶስ ይባርከው አብዝቶ፣ በረከታችን ነው።
በእውነት አንድ ሁለት ጥያቄ አጠቃላይ ኦርቶዶክሳውያንን ቢጠይቅ ደስ ይለኛል በዚህ ዙሪያ ላይ፣ ምክንያቱም አባቶቻችን ማራናታ እያሉ ያለፉበት እኛም ደግሞ በክርስቶስ የዳነን ሰዎች የምንልበት ተመልሼ እመጣለሁ ያለው ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። እሱ አልፋና ኦሜጋ ነው፣ የነበረ ያለ የሚኖር ስለሆነ በየቦታው ደግሞ መጽሐፍ ቅዱስ ሲናገር ዓይኖቹ በየስፍራ ናቸው ይላል። ማርያም በሕይወት ብትኖር ራሱ መምጣት ማየት የምትችል ቢሆን ራሱ የምትገኘው ወሎ ከተጠራች ወሎ ላይ አንድ ቤት ነው። ምክንያቱም ውስን ስለሆነ ማንኛውም ፍጥረት የሆነ ሁሉ መላኮችም ጭምር ዓለማት ላይ መገኘት አይችሉም። አንድ መልሳቸውን መመለስ አይችሉም። ተጠርቶ ቢሄዱ ራሱ እግዚአብሔር ልኳቸው መላኮቹ እግዚአብሔር ስልካቸው የሚንቀሳቀሱ ቢሆኑም የተላኩበት ቦታ ብቻ ነው መገኘት ማየት የሚችሉት። ዓለማት ላይ ያሉ ህዝቦች ሁሉ ቢጣራ መስማት የሚችል፣ አንድ መመለስ የሚችል፣ አንድ ማድረግ የሚችል፣ ዓለማትን ሁሉ አንድ ሁሉንም እንደወደደው ማድረግ የሚችል እሱ ብቻ ነው አልፋና ኦሜጋ። ስለዚህ የምን መሸወር ነው? ለምንድን ነው እልህ ውስጥ የገቡት ከእግዚአብሔር ቃል ጋር? ለምንድን ነው ወደ እኔ ጩህ እያላቸው ወደ እሱ መጮህ ያልቻሉበት ምክንያት ምንድን ነው? እኔ መልስልሃለሁ። ወደ እኔ ጩህ ካለ ወደ እግዚአብሔር ለምን አይጮሁም? ወደ ፍጥረታት መጮህ ለምን አስፈለገ? ሌላ ባዕድ አማልክትን መፈለግ ለምን አስፈለገ? እና ይሄ እልህ ውስጥ መጋባት አይደለም ወይ ከእግዚአብሔር ጋር? አንደኛ ጥያቄ ይሄ ነው። ለምን ምን ሊያደርጋቸው ከእግዚአብሔር የተሻለ ስለሚሰሙ ነው የሚጣሩት ወደ እነርሱ ወይስ ምንድን ነው? ለእግዚአብሔር ወይስ secretary ስለ ምንድን ነው? እንዴት ነው ነገሩ? እንዴት ነው የገባቸው? እዚህ ምና ኢየሱስ ወደኛ ወይስ እነ የማርያም የሚለው ነው ጥያቄውምና እነርሱ እንዴት ነው የተረዱት ይህንን ነገር? እንዴት ነው የተረዱት? አንደኛ ጥያቄ ይሄ ነው። ራሳቸውንም እንዲጠይቁ ስለሚፈልግ ማለት ነው። እግዚአብሔርን እንዴት ነው ያዩት? የእግዚአብሔር ዓይኖች እያያቸው ከእስትንፋሳችሁ ይልቅ እኔ ለእናንተ የቅርብ አምላካችሁ ነኝ ያለው አያምኑም ወይ? እሱን ከመሰረቱ ክርስትና የተባለው ራሱ ክርስቶስን ተቀብሎት አይደሉም እንደ ሌላ ለምን አስፈልጋቸው?
ዝም በል አንተ። ዝም በል አትተባተብ። ምን ትንተባተባለህ?
ቆይ ተረጋጋ ወንድም። አንደኛ፣ ሁለተኛ ጥያቄ ገና ይቀረኛል። አንደኛ ጥያቄ ይሄ ነው። ሁለተኛ ጥያቄ የእግዚአብሔርን ቃል ከፍቶ የሚያነብ ጴንጤ ነው ወይ ሊጠነጥጥ ነው ወይንም ሊክደን ነው ብሎ የሚሰጉት ነገር አለ። የእግዚአብሔርን ቃል ለምንድን ነው የሚፈራው? ለምን አይነበብም? ከሌላ መጽሐፎች ይልቅ ኦርቶዶክስ በእውነት በክርስቶስ የዳነች ቤተክርስቲያን ከሆነች፣ አንተ ኦርቶዶክስ ሆነ አማኝ ነኝ፣ ክርስቲያን ነኝ፣ የክርስቶስ ተከታይ ነኝ ብለህ ራስህን ወይ ራስሽን የምታምኚ ከሆነ መጽሐፍ ቅዱስ ከፍተሽ ማታነብበት ምክንያት ምንድን ነው? ለምን ትፈራላችሁ? የእግዚአብሔርን ቃል መመሪያ የሆነንን እግዚአብሔርን የምናውቀው እኛ በቃሉ ነው። ስለዚህ እውነትና መንገድ እኔ ነኝ ያለውን የምታውቀው፣ መንገዱንና እውነቱን የምታውቀው የእግዚአብሔር ቃል ውስጥ ነው። እናንተ
ማን ያወረደው? ራሱ ወርዶ ነው ወይስ ሰው አወርዳችሁ ትሆን?
ወጣ እንዴ ጆን?
እኔ እንጃ፣ ነቅለውት እንዳይሆን ብዬ ነው። እሺ።
ጥያቄ ይጠይቀ ነበር ጆን?
አዎ፣ ሁለተኛ ጥያቄ ላይ ሳይጨርስ እንትን አለ፣ ወረደ። ብቻ ከራሱ ከሆነ አዶ ነው ካለ ና ጨርስ ጆን፣ ሀሳብን ጨርስ።
እሺ፣ ና ጆን ተመለስ። ሊሊና ሀሴት ሰላም በሉን እስከዛ ድረስ። ሀሴት አለሽ? ሊሊ ሰላም በሉን እስከዛ።
Okay ጆን፣ አንዴ ጨርሰው ሀሳብን ባጭር።
Thank you ወዳጄ። እሺ።
ሀሳቤን አጠናቅቃለሁ። ለእናንተ በእውነት የግድ ይለናል። ስንጸልይ በጣም ስለእናንተ ስለሚያሳስበን እንጸልያለን። አንድም እንዳይጠፋ ይላል የእግዚአብሔር ቃል ስናገር እና
ኧረ ዝም በል በቃ ውረድ። ማንም የሚሰማ የለም። አንተ ደደብ ጆን ውረድ በቃ።
ወንድም አትሳደብ። ጌታ ኢየሱስ ይወድሃል እና ስለእናንተ የግድ ይለናል።
አንዴ ጆን፣ አንዴ ብሩኬ ንገራቸው፣ አያስገቡት ልጅ ሁለተኛ ጊዜ ሲገባ ነው ወርዶ ማለት ነው። ንገራቸው፣ moderator ያላቸው።
አዎ፣ አይ በቃ የተነካ እኮ spirit አለ። ለዛ ነው እንደዚህ እየተረበሹትና ብዙ ጊዜ ከማርያም ጋር የተያያዘ ርዕስ ይዘን ስንገባ የሚቆጣ መንፈስ አለ። በቃ የሚቆጣ መንፈስ አለ። በነገራችን ላይ Black Madonna ን ታውቋታላችሁ አይደል? የእሷን spirit ያመልካሉ። ከዛ ጋር የተያያዘ ነውና አሳያችኋለሁ ከፈለጋችሁ። ጆን ቀጥል፣ ሀሳብን ጨርስና።
እሺ ተባረኩልኝ። አጠናቅቃለሁ እኛ ጠራ አድርጌ እና ወዳጆቼ በጣም ነው የሚወዳችሁ። በእውነት ስጸልይ በጣም ነው ስለእናንተ ያሳስበኛል። አንድም እንዳይጠፋ ስለምል የእግዚአብሔር ቃል እናንተም እንድትጠፉ እግዚአብሔር ስለማይፈልግ ለእናንተም የተከፈለላችሁ ዋጋ አለ። ወደ ክርስቶስ ነው ጥሪው፣ ወደ ኢየሱስ ክርስቶስ ነው። ወደ ተበዣችሁ መድኃኒት የሆነ አልፋና ኦሜጋ የሆነ የዘላለም ሕይወትና ዋስትና የሆነ እሱ ብቻ ነው። ስትጠሩ የሚመጣው እሱ ብቻ ነው። ስለዚህ ወደ እሱ ነው፣ ማንም የለም የሚመጣው። አልፋና ኦሜጋ እሱ ብቻ ነው የሚመጣው። ኢየሱስ ክርስቶስ ያድናል። ስለዚህ የእግዚአብሔርን ቃል አትፍሩ፣ አንብቡ። ለምንድን ነው የሚፈራው ብላችሁ ራሳችሁን ጠይቁ። ይሄንን ጥያቄ ነው ሁለቱንም ጥያቄ ራሳችሁን እንዲጠይቁ ፈልጋለሁኝ። ተባረኩልኝ። ለሰጣችሁኝ እድል ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ።
አሜን። ተባረክ ጆን። እንግዲህ ጥያቄው ሁለት ጥያቄ ነው። እሱ ይህን ጥያቄ እናነሳለን፣ የእኛም ጭምር ጥያቄ ነው። ጌታ ዘመንን ይባርክ። እርሶ ሴትዮ ለምን አይገቡም? ከታች ነው ከሚጽፉ ወለተ ሰንበት፣ ወለተ ሰንበት፣ ወለተ ሰንበት ይግቡ። ከታች ነው ከሚጽፉ ይግቡ። አሁን አስባችሁታል? አንድ ኦርቶዶክስ ይልቁንስ ብትድኑ ይሻላችኋል ምናምን ብሎ comment ሲጽፍ በጣም ነው የሚያስቀኝ። ኦርቶዶክሳዊ የሆኑ አንድ ሰው ብትድኑ ይሻላችኋል ምናምን ይላል። Okay እሺ አልዳንም፣ እሺ እንዳን፣ ምን እናድርግ? በጣም ነው የሚያስቀኝ ይሄ ንግግር። እሺ ለመዳን ምን እናድርግ? ኑ ይላል። እሺ ተጠመቅ፣ ቁረብ ይላል። እሺ ድነናል? አይ ገና ነው። ሜሮን ተቀባ ይላል። እሺ ተቀብተሃል እኮ ድኛለህ ትላለህ። No no፣ ኧረ ገና ነው። በመንቀጥቀጥ ትፈጽማለህ ይላል። እሺ እንዴት ልንቀጥቀጥ ትለዋለህ። ያሳያል እንዴት እንደምትንቀጠቀጥ። ያው መንቀጥቀጥ ማለት መዘከር ማለት ነው። የተንቀጠቀጥክ ድነትን ትፈጽማለህ። መዘከር አለብህ፣ ገዳም ለገዳም መዞር አለብህ ምናምን። እሺ አሁን ተንቀጥቅጫለሁ ድኛለሁ ስትለው አይ አልዳንክም ይላል። ተስካር ምናምን ማውጣት አለብህ፣ ፍትሐት ምናምን አለ። ሙትህም እኮ መዳንን ቄሶቹም አያውቁም፣ አንተም አታውቅም። Comment ላይ ግን ኑ ዳኑ ይልቁንስ ይላል። የት እንደሚገባ የማያውቅ ሰው ኑ ዳኑ ብሎ ሲጽፍ በጣም ነው የሚያሳፍረው። እውነቴን ነው የምላችሁ፣ እውነቴን ነው የምላችሁ። የት ነው የምትገባው ድነሃል ስትለው እኔ እንጃ ይልህና ዳኑ ብሎ ይጽፋል። እሱ አያውቅም እኮ የት እንዳለ። እንደዚህ አይነት ሰዎች እኔ በጣም በሀብታም ልጆች በሚቀኑ ጎዳና በሚኖሩ እንደሚኖሩ ህጻናት ነው የምመስላቸው። ለምሳሌ ምን እያልኳቸው መሰላችሁ? በደንብ ስሙ። ጎዳና የሚኖር ልጅ በጣም ምቹ ቤት የሚኖረውን የሀብታም ልጅ ና ይለዋል። እኔ ምቹ ቦታ ነው እየኖርኩ ያሉት ና ይለዋል። እሱ እኮ የሚኖረው ጎዳና ነው። ውሎ ጎዳና ነው። አዳሩ ጎዳና ነው። እንትን የለውም ማለት ነው። ወላጅ ከወላጆቹን ጥሎ ወጥቷል። በተለያየ ምክንያት ሊወጣ ይችላል። ያ ሰውዬ በጎዳና የሚኖረው ጎዳና ላይ፣ የሚያድረው ብርድ ላይ፣ የሚበላው በቃ ከዛም ከዚህም ብሎ ተቸግሮ ነው የሚበላው። መልካም
ወንድምነት ድምፅ ላሰማላችሁ እንዳይዘጋ ድምፅ ላሰማ። ተባረኩ። ዘግይታችሁ የመጣችሁ ሰላም ብያለሁ። ጸጋና ሰላም ከሁላችሁ ጋር ይሁን። ተባረኩ። ቀጥሎ ወንድምነት።
ተባረክ። ይሄኛው ደግሞ የሀብታም ልጅ በመልካም ህይወት ውስጥ የሚኖር ነው። መልካም ቤት ውስጥ ይኖራል። ቤተሰቦቹ ያበሰሉለትን ይኖራል። እና እዚህ ጎዳና መልካም ነው ይልሃል። የሚኖረው የት ነው? ጎዳና ነው። ኦርቶዶክሳዊም ልክ እንደዚህ ነው። የት ነው የምትገባው? እኔ እንጃ ይልሃል። ግን የጠፋ ቦታ ነው ያለው ና ይልሃል። የት ሊከት? ጎዳና ተዳዳሪ ሊያደርግህ ማለት ነው። ሲኦል ሊከት ና ይልሃል። የት እንደሚገባ አያውቅም። ከዛ የሚሰብከው ስለ ትቆረጣለህ የኦርቶዶክስ ወንጌል ትቆረጣለህ። ዮሐንስ 15 ትቆረጣ ወንጌላችሁ ይሄ ነው። የት እንደሚገባ አቅም እና ይልሃል። ወዳጄ በጣም ይኸውላችሁ ተጠንቀቁ፣ በጣም ተጠንቀቁ። እኛ ቤተሰብ ያለን፣ አባት ያለን፣ ሰብሳቢ ያለን ሰዎች ነን። እግዚአብሔር አባታችን ነው። ብንሞት ወዴት ነው የምንሄደው? ወደ አባታችን ነው የምንሄደው። ከዚህ ህይወት ሊያስወጧችሁ ነው ጥረታቸው፣ ወደ ጎዳና፣ በቃ ወደ ጎዳና ማለት ነው። አባት አልባ ሊያደርጓችሁ፣ ከዚህ ህብረት ሊያስወጧችሁ፣ ከዛስ እኔ እንጃ የሚል መንፈስ ትቀበላለህ። ወደ ጎዳና ከወጣ በኋላ ምንድነው ህይወት የሚሆነው? ከዚህ የሄዱት ወንድሞቻችንን መመልከት ነው። እኔ አልናገርም ስለዚህ ነገር። አንደኛው የጣጡስን ፎቶ ይሸከምና አፈር ለአፈር ይንከራተታል። አንደኛው ደግሞ የማርያምን ፎቶ ተሸክሞ ይሄ ነው በቃ የሚሆነው። የምሬን ነው የምልህ። ወላጅ አልባ ስትሆን በሞግዚት ስር ትወድቃለህ። በሞግዚት ስር ትወድቃለህ። የማታውቃትን ሴትዮ ፎቶ እየተሸከምክ መዞር ይሆናል ህይወትህ ማለት ነው። አታውቃትም ሴትዮዋ እዚህ ምድር ላይ ትኑር አትኑር፣ የሆነ ሰውዬ እኮ art ልትሆን የሆነ የተጠበበባት ነገር እኮ ልትሆን ትችላለች። ሴትዮዋ ትኑር አትኑር አታውቅም፣ ምንም አታውቅም። ፎቶ ብቻ ተሸክመ መዞር ይሆናል ህይወት። ለምን? በቃ ወላጅ አልባ ሆነሃል። ከእግዚአብሔር እቅፍ ወጥተሃል። ይሄ ነው የሚሆነው፣ ይሄ ነው የሚሆነው እና ተጠንቀቁ። ለዛ ነው ጳውሎስ ጸንታችሁ ቁሙ የሚለው። ለዛ ነው ጸንታችሁ ቁሙ። ለክርስቲያኖች ነው ይሄ። እንደገና በባርነት ቀንበር አትያዙ። ሌላ ልዩ ወንጌል ተሰብኳችሁ ወደ ዓለም እንዳትሄዱ ማለት ነው። ልዩ እኛ ከሰበክነው ወንጌል የሚሰብክ ማንም ቢኖር እርሱ የተረገመ ይሆናል ጳውሎስ። የተረገመ ወንጌል አለ፣ አየህ፣ ከድነት የሚያወጣ፣ ከዘላለም ሕይወት የሚያወጣ። ለዚህ ነው ጸንታችሁ ቁሙ አለ ጳውሎስ። ጸንታችሁ ቁሙ። አባታ ወንዴ አርፋችኋል እኮ በክርስቶስ ኢየሱስ ወደ ሰንበት ገባችሁ እኮ እናንተ። ወዴት ነው ታዲያ የምትሄደው? ወዴት ትሄዳለህ? ተጠንቀቁ። ለዛ ነው በቃ ይሄ spirit ሲነካ የሚንጫጩት ለዛ ነው። በቃ ሊገባችሁ ይገባል። ሞግዚታቸው ተነክታለች። አሁን ሞግዚታቸው ተስፋ የሚያረጓት ነይ ነይ የሚሏት ሞግዚት ተነክታለች። በቃ ተነክታለች። በጣም ጥንቃቄ ይፈልጋል። ለዛ ነው እየጮሁ ያሉት፣ እየጮሁ ያሉት። አሁን መግባት ትችላላችሁ ኦርቶዶክሳውያን። እኛ ግን የዘላለም ሕይወት አለን እና comment ላይ ይልቁንስ ዳኑ የሚል comment ሳይ በጣም ስለሚያስቀኝ ነው። በጣም በጣም ኦርቶዶክሳዊ ይሄን ብሎ ሲጽፍ በጣም ነው የሚያስቀኝ። በጣም እኔ እርግጠኛ ሁኜ መናገር የቻልኩት ወደ ጌታ ከመጣሁ በኋላ ነው። ስለ ዘላለም ሕይወት ማውራት የቻልኩት። እንዴ ክርስቶስ ነው እኮ በቃ ያቆመኝ እኮ በሰው ፊት። ትምክቴ ክርስቶስ ነው እንዴ አለቀ። ምንም እኮ ሌላ ልዩነት የለም። የኔ ትምክት ኢየሱስ ክርስቶስ ነው። የዘላለም ሕይወት አለኝ ስል ክርስቶስ ኢየሱስ ትምክቴ ነው እያልኩ ነው ያለሁት። የኔ አቅም በጣም የላቀ ነው እያልኩ አይደለም። ግን ከሞት ያስመለጠኝ ደም ዛሬም ነገም የሚጠብቀኝ እሱ ነው እያልኳችሁ ነው ያለሁት። ልዩነቱ እሱ። አሁን ግን ኦርቶዶክሳውያን እናንተ መቀበል እችላለሁኝ። በርዕሱ ላይ የምታወሩ ማለት ነው። በርዕሱ የምታወሩ ኦርቶዶክሳውያን መግባት ትችላላችሁ። እሺ መግባት ትችላላችሁ። ምን ስላልክ ነው ወድ ነው ታዲያ ወዳጄ? ስትንቀጠቀጥ ነው የምትድነው። እሺ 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 ሄኖክ፣ ከዛ እህት ወንድሞች እንቀበላለሁ። ከየት እንደሆንክ ልጠይቅ አንተ። ሄኖክ አለ?
Hello.
ድምፅ አይሰማም።
Hello.
አይሰማም። አይ ድምፅ አይሰማም በደንብ።
Hello.
እንኳን ደህና መጣህ።
Glory to God አለሁ።
ድምፅህ ጥራት የለውም። ለእኔ ብቻ ከሆነ አላውቅም። አይሰማም።
Hello፣ አይሰማም።
ሄናዬ አይሰማም። ቆይተና በቃ ወንድም አይሰማም።
አረ አይሰማም።
አረ አይሰማም። እሺ ሶል ኤደን እንኳን ደህና መጣችሁ።
ሰላም ቅዱሳን እንዴት ናችሁ? ብርኬ፣ ኤርሚ፣ ኤዱ፣ ቢኒ፣ ኒና፣ ሊሊ፣ ሀሴት ታች ያላችሁ ሁላችሁንም ሰላም ብያለሁ። በጌታ በኢየሱስ ስም ሰላማችሁ ይብዛ። ፈረጎ እየተመታ ነው በኢየሱስ ስም ደስ ብሎኛል። ተባረኩ።
አሜን። ተባረክ። እንኳን ደህና መጣህ። ኤደን እንኳን ደህና መጣሽ። ኤደን አለሽ? እሺ።
ይሄ ሄኖክ የሚባለው Eastern ነውና ስለ እባቡ ጠይቀው እሺ ከገባ።
እሺ ሄኖክ እንኳን ደህና መጣህ።
ይሰማል?
አሁን ትሰማለህ። ከየት ቤተ እምነት ነህ?
Okay። እኔ ከምስራቅ ኦርቶዶክስ ነኝ።
መልካም። ምስራቅ ኦርቶዶክስ ነይ ነይ እምዬ ማርያም ብላችሁ ትዘምራላችሁ?
እንደዚህ አይነት መዝሙር የለም።
Okay፣ ባትዘምሩስ ነይ ነይ ትላላችሁ?
አንልም።
ስለማትመጣ አይደል?
ማለት እንደዛ ሳይሆን like ሌላ መዝሙሮች አሉ ለእነሱ የምንጠቀመው፣ ነገር ግን ነይ ነይ የሚለው ግን አንጠቀምም።
እኮ ስለማትመጣ ነው ነይ ነይ የማትሏት።
አይ ነው፣ just በእኛ ዙሪያ ግን አሉ ቅዱሳኖች ብለን ስለምናምን ያው ለዛ ነው የምዘምርላችሁ።
አይ ለምን ትዘምራለህ አይደለም፣ ነይ ነይ የማትላት ስለማትመጣ ነው ወይም ጥያቄ።
ነይ ነይ እንጃ ማለት ግሪክ ኦርቶዶክስን ጠይቃቸው ለምን እንደማይዘምሩ አላውቅም። Like ዘማሪዎቹን ግን እስከማውቀው ድረስ ግን መዝሙር አለ። እኔ ዘማሪ አይደለሁም፣ ለምን እንደማይዘምሩ አላውቅም። ግን ለእመቤታችን ግን መዝሙር አለ።
አይ እኔ ለእሷ ትዘምራላችሁ አትዘምሩም አይደለም ጥያቄው። ነይ ነይ ትላላችሁ ወይ?
አንልም። ስለዚህ በቃ ልወርድ ነው ማለት ነው። አንልም እንደዛ።
አዎ በቃ ለምን ደግሞ አትለው? ያው ስለማትመጣ ነው። የሚመጣው ኢየሱስ ብቻ ስለሆነ ማለት ነው።
ግን በ apostolic succession ምናምን ዙሪያ ብናወራስ church history ምናምን እንችላለን ወይስ ሌላ ጊዜ ይሁን?
ርዕስ አለው አይቷል። አቤቱ ርዕስ ስላለው አሁን ምንድን ነው መሰለህ ችግሩ ብናወራው
ነገር like ብዙ ጊዜ ከእናንተ ጋር ማውራት እፈልጋለሁ apostolic succession ምናምን ላይ or church history ላይ፣ ግን ብዙ ጊዜ የምታመጡት ላይ ወይ ማርያምን ምናምን ነገር or እኔ እንደዚህ አይነት ነገር ጎበዝ አይደለሁም።
ብናወራው ምን ይሆናል መሰለህ፣ የትም የማይሄድ ሀሳብ ይሆናል። ለምሳሌ አንተ Eastern Orthodox ነህ፣ Oriental Orthodox ናት ወይስ Eastern ናት ትክክለኛውን የሐዋርያዊ ትምህርት ያዘችው ብዬ ብጠይቅህ ልትለኝ የምትችለው ሁለቱም አይደለም፣ የግዴታ አንዱን ነው። ከዛ ካቶሊኩን ደግሞ ብጠራው እሱ ደግሞ ሌላ ይላል፣ ሌላ ይላል። ስለ ትምህርት ከሆነ የምታወራው ከመጽሐፍ ቅዱስ ተነስተህ እናወራለን። አሁን ግን ይሄ ነው ርዕሳችን። አሁን ግን ይሄ ስለሆነ ርዕሳችን ዞሮ የትም አይሄድም። ዝም ብለህ ትካሰሳለህ እንጂ አሁን አንተ አንዲቷ ቤተክርስቲያን የትኛዋ ናት ብለህ ነው የምታምነው?
የኔ
ኦርቶዶክስ አንዲቷ ቤተክርስቲያን ናት? የኢትዮጵያ ኦርቶዶክስ ማለት ነው ወይ ደግሞ Oriental እያልኩ ነው?
አይደለም፣ Oriental አይደለም። እኔ የኔ የምስራቅ ኦርቶዶክስ ልክ ናት ብዬ ነው የማስበው።
Oriental ኦችስ አንዲቷ ቤተክርስቲያን ናት ብለህ ታምናለህ ወይ?
አይደለም፣ አይደለም።
አየህ፣ በቃ እሱን ነው የምልህ። ካቶሊክም ደግሞ ይመጣና አይ Oriental ም አይደሉም Eastern ኦቹም አይደሉም፣ ለምን 1054 ላይ ተለያይተናል። እንደዚህ ነው የሚሽከረከረው። ሰው አሁን ይሄ
ግን ያ ማለት እኮ አንድ እውነት የለም ማለት አይደለም። Like ሁለቱ አልተስማሙ ማለት እኮ እውነት አለ እውነት የለም ማለት አያስብልም።
ምንም ጥያቄ የለውም። እውነቱ ደግሞ የእግዚአብሔር ቃል እውነቱ የትኛው ነው? ሐዋርያቶቹ የነገሩን ወንጌል ነው። አሁን ምንድን ነው
ክርስትና የተስፋፋው ማለት መጽሐፍ ቅዱስ በራሱ just ነው የሰበከው ወይስ በሐዋርያቶች መተካካት ነው?
ምንም እኮ ሰዎች ናቸው። አሁን እንዳለ ነው። ክርስቲያኖች በሆነ ዘመንም ክርስቲያኖች ነበሩ። ከዛ ከአንደኛው መቶ ክፍለ ዘመን
No። ጥያቄ ጠይቁ። ከአንደኛው ክፍለ ዘመን ጀምሮ የነበሩት አባቶች አሉ አይደለ?
አዎ፣ እሱን እኮ ነው የምልህ። ክርስቲያኖች ነበሩ። አዎ።
እነሱ ሲያስፋፉ በየትኛው ቤተክርስቲያን ውስጥ ነበሩ? Or ፕሮቴስታንት እናንተ የምታስተምሩትን አስተምሮ ይከተሉ ነበር?
ነገርኩህ እኮ አሁን ይኸውልህ፣ አሁን እኛ ሚዛናችን ምን መሰለህ? ሚዛናችን የሆነ አባት ምን አስተማረ የሚለው አይደለም ሚዛናችን። አሁን ልዩነቱ ከሚዛኑ ነው። አሁን አንተን ብጠይቅህ የሆነ አባት ታነሳና ለምሳሌ ኦገስቲን በእናንተ በጣም የሚነሳ ስለሆነ ኦገስቲንን ታነሳና እንዲህ ብሎ አስተምሯል ትላለህ። እኔ ኦገስቲንን የምቀበለው እሱ ስላስተማረ ሳይሆን ኦገስቲን ከየት አንስቶ ነው ይሄን ትምህርት ያስተማረው የሚለውን ጥያቄ ነው የማነሳው። ልዩነታችን አየህ፣ አንተ ኦገስቲን ስላስተማረው ትቀበላለህ። ለምሳሌ የህፃናት ጥምቀትን ትቀበላላችሁ አይደል? የህፃናት ጥምቀትን ብጠይቅህ ከመጽሐፍ ቅዱስ ሳይሆን ከአባቶች ትለኛለህ። እኔ ጋር ስትመጣ ግን ከአባቶች የሚለውን ያን አባት ራሱ የምቀበለው እንደ መጽሐፍ ቅዱስ አስተምሯል የሚለውን መዝኜ ነው የምቀበለው።
ቆይ ቆይ፣ አሁን ለምሳሌ okay፣ አንተ እያየህ ያለው አባቶችና ቤተክርስቲያን ለያይተህ እያየህ ነው ወይስ በቤተክርስቲያን ውስጥ አልነበረ አባቶች decide የሚያደርጉ authority የነበራቸው?
ምንድነው decide የሚያደርጉት? በቤተክርስቲያን ውስጥ አባቶች ነበሩ። እሺ ርዕስ በቃ ርዕስ ብቻ እንጠብቅ። እሺ እንደዚህ እናድርግ።
ይሄ በዚህ ርዕስ ማውራት የምፈልግ ከሆነ ሐሙስ እኔ ቤት ከፍታለሁ። የምከፍተው በዚህ ርዕስ ሳይሆን የመጨረሻውን ዘመን ስለማስተምር ነው። ግን ፈቃደኛ ነኝ ላወራክ ማለት ነው። ቀድሜ ከአንተ ጋር አውርቼ ከዛ ወደ ትምህርቱ መሄድ እችላለሁ። ርዕስ እንዳይቀየር ነው። ግን በቤተክርስቲያን ውስጥ አባቶች ነበሩ። አባቶችን ግን የምንቀበለው እኛ አባቶች ስላሉ ሳይሆን የአባት ከየት አመጣው ያን ትምህርት መጽሐፍ ቅዱስ quote አድርጓል ወይ? እንዳልኩ የህፃናት ጥምቀትን ሲያስተምር ከየትኛው የመጽሐፍ ቅዱስ ጥቅስ ጠቅሶ ነው ያስተማረው? ካልሆነስ ለእኔ አባት ሳይሆን እሱ ምን ይሆናል? ምንጅላት ይሆናል ማለት ነው።
Okay፣ ሰው ላይ አይተህ ነው እያያቸዋለሁ። Okay፣ እናወራለን። በቃ ችግር የለም። እሺ በል ቻው።
እሺ ሄኖክ፣ እሺ okay፣ ርዕሱ ላይ እንቆያለን ማለት ነው። ርዕሱ ላይ ማውራት የሚችለው ኦርቶዶክሳዊ መግባትና ማውራት ይችላል ማለት ነው። ተባረኩ። ቅድም ምንድነው ዋናው ሀሳብ? በቤተክርስቲያን ውስጥ አባቶች ነበሩ። የቤተክርስቲያን ታሪክ ያው ምንም ጥያቄ የለውም፣ የሚታወቅ ነው። ግን ያ የሆነ አባት ስላስተማረ ብቻ ልክ ነው ብለን አንቀበልም። አግኝታችኋል። ለምሳሌ ማርያም አረገች የሚል ትምህርት የሆነ አባት አስተማረ። በቤተክርስቲያን ውስጥ ያለ አባት እኮ ነው። እሱ ስላስተማረ ብቻ ይሄን ትምህርት አንስተን እኛ የኛ እናደርገው። ከየትኛው የመጽሐፍ ቅዱስ ጥቅስ ተነስቶ ነው ይሄን ትምህርት ያስተማረው? ሐዋርያቶቹ ያላስተማሩት ትምህርት ሲሆን የሆነ ሰው ያበቀለው ትምህርት ይሆናል ማለት ነው። አሁን የምንጅላት ትምህርት ይሆናል። የአባት ትምህርት መሆኑ ይቀርና የምንጅላት ትምህርት እና የምንጅላቶችን ትምህርት እኛ አንቀበልም። ከዛ አንጻር ነው። ርዕሱ ላይ እንቆይ። ተባረኩ፣ ተባረኩ። ርዕሱ ላይ ብቻ እናወራለን ማለት ነው። ርዕሱ ላይ ብቻ እናወራለን። ርዕሱ ላይ እናወራለን። እሺ ኤደን ሰላም አላለች። ምንጅላት ምንድን ነው? ምንጅላት ምንድን ነው? ምንጅላትማ ያው እንጃለት እንደማለት ነው። የማይታወቅ ማለት ነው። ከዛ ከአባትነት መደዳ የወጣ ማለት ነው። እሺ ስፒሮስ እንኳን ደህና መጣ።
ሰላም ብሩክ፣ እንደት ናችሁ? ሁላችሁንም ሰላም እያለሁ።
እግዚአብሔር ይመስገን። ነይ ነይ እምዬ ማርያም።
አልወጣም እኔ። ነይ ነይ እምዬ ማርያም የሚለው ከመዝሙር ውጪ በ doctrine Oriental Orthodox እንደዚህ ታስተምራለች የሚል ትምህርት አለ እንዴ?
በምን ምንድን ነው ያልከው?
ነይ ነይ እምዬ ማርያም የሚለውን ከመዝሙር ውጪ፣ doctrine በመዝሙር አይሰራምና ከ Eastern Orthodox ሳይሆን Oriental Orthodox ይሄንን ትምህርት ታስተምራለች። ምንጠብቃት እምዬ ማርያምን ነው።
Okay፣ አንተ Eastern አይደል?
አዎ፣ Eastern ነኝ።
አሁን አንተ defend ማድረግ ያለብህ ስለ
Defend እያደረኩ አይደለም፣ እንደዚህ አይነት ትምህርት ስለሌላቸው ነው።
እኮ እነሱ ናቸው
እያደረኩ ሳይሆን
አንዴ ስማኝ፣
doctrine የለም እንደዚህ አይነት።
እነሱ ናቸው።
በእምነት መግለጫ ዳግም ኢየሱስ ክርስቶስ እንደሚመጣ ነው የሚናገሩትና Oriental ይህን ትምህርት ካላት ብታሳየኝ።
እሺ ሰምቻለሁ። አሁን ምንድነው መሰለ፣ ስለ Oriental ልትሞግት ከገባ ተሳስተሃል አንተ። እነሱ ገብተው ይሞግቱ። አንተ የገባኸው በእናንተ ቤተክርስቲያን ነይ ነይ እምዬ የሚል መዝሙር አለ ወይ? ወይስ ባትዘምሩ እንኳን ነይ ነይ ብላችሁ ትጠራታላችሁ ወይ? በቃ ይሄን መልስልን አንተ።
ብሩክ፣ ልሞግት አይደለም እኮ፣ ርዕስ አድርጋችሁ በሆነ ትምህርት ገብታችኋል። ይሄ ትምህርት
ታደርጋላችሁ ስፒሮስ፣ እናንተ ታደርጉታላችሁ።
መዝሙር ነው እኮ፣ የሆነ መዝሙር ይዘክ እንደ ርዕስ ይዘክ ማርያም ልትመጣው ወይም ኢየሱስ ብለህ ጠየክ። ትምህርቱ ደግሞ Oriental የሚያምነው ልክ እንደ Eastern Orthodox በእምነት መግለጫ ዳግም ኢየሱስ ክርስቶስ ለመፍረድ ይመጣል ነው። እንደውም እንደናንተ ይመላለሳል አይሉም። ስለዚህ ድንግል ማርያም ትመጣለች የሚለውን ከመዝሙር ለምን መዝሙሩ በተለያየ መንገድ ሊል ይችላል፣ ነይና እርጅን ሊል ይችላል። እና በትምህርት ደረጃ እንደዚህ አይነት ነገር አለ ወይ? ትምህርት ከሌለ ቁጭ ብላችሁ ሰዎቹን እየጠራችሁ መጠየቅ ምንም እንትን አይልም፣ doctrine ኑ ስለሌለ።
እሺ ሰማሁ። Okay ሰምቻለሁ። እናንተ ግን ይሄን ታደርጋላችሁ ወይስ አታደርጉም? እሱ መጀመሪያ መልስልኝ። ከዛ የጠየቀውን ጥያቄ እመልስልሃለሁ።
No፣ እኛ ጋር መዝሙር እንደዚህ ሰዎች እየወጡ እንደዚህ መዝሙር የለም። እንደዚህ አይነት እንደ ኢትዮጵያ በፕሮቴስታንትም ሆነ በኦርቶዶክስ ልክ ኢትዮጵያ ካሴት እንደሚያወጡት እንደ ወንድማችን ፊት ለፊት ካለው እንደዛ የለም።
ምንድን ነው ያለው? ያው
ጥያቄ ነይ ነይ ማርያም ትላላችሁ ወይ ነው ጥያቄ። ስፒሮስ ሰምተህ
መዝሙር የለም እያልኩክ እንዴት ነው መዝሙር እያወጡ እንደዚህ እንትን አይሉ።
እሺ፣ አትዘምር ችግር የለውም።
እንደዛ የለም የለም።
እሺ፣ ሳትዘምርስ ነይ ነይ እምዬ ማርያም ትላለህ ወይ?
የለም የለም። ድንገት ነይና እርጅኝ በጸሎት።
አትመጣም ማለት ነው። ምን አልከኝ? Sorry፣ አልሰማሁም፣ ተቆርጦ ነበር።
በጸሎት ድንግል ማርያምን ነይና፣ አዎ፣ በጸሎት ነይ ድንግል ማርያምን ነይና እርጂኝ እንደዚህ እያለ ሊጸልይ ይችላል። እንደዛ ሊል ይችላል።
እናንተ ጋር ትጸልያላችሁ እንደዛ? እሺ፣ እናንተ ጋር እንደዛ እያላችሁ ትጸልያላችሁ?
ይሄ ማለት ግን ዳግም አዎ፣ የቅዱሳን ምልጃ ላይ እንደዛ ይላሉ።
አይ ይላሉ ሳይሆን በእናንተ ቤተክርስቲያን በግሪክ ኦርቶዶክስ ማርያምን ነይና እርጅኝ እያላችሁ ትጸልያላችሁ?
አማኞች እንደዛ ይላሉ።
እኮ። ያ ማለት ይሄ በእናንተ ቤተክርስቲያን የተለመደ ልምምድ ነው ማለት ነው። እስኪ መጽሐፍ ቅዱሳዊ ጥቅስ
የቅዱሳን ምልጃ፣ የቅዱሳን ምልጃ አዎ፣ በእኛ ትምህርት መጽሐፍ ቅዱስ ብቻ የሚል ትምህርት የለም። በመጽሐፍ ቅዱስም የለም። ቅድም የአባቶችን ትምህርት አልቀበልም ስትላል፣ ይሄ የአባቶች ትምህርት የሉተር ትምህርት ነው፣ መጽሐፍ ቅዱስ ብቻ የሚለው ወደ ሌላ ከመጣ። ስለዚህ መጽሐፍ ቅዱስ ብቻ የሚል ትምህርት የለም፣ እኛም አንቀበልም የሌለውን።
እሺ፣ መጽሐፍ ቅዱስ ላይ ይሄ ትምህርት የለም እያልከኝ ነው። ነይ ነይ እርጅኝ የሚለው ትምህርት ወደ እሷ መጮሁ መጽሐፍ ቅዱስ አይደለም። ከመጽሐፍ ቅዱስ ላይ ከመጽሐፍ ቅዱስ
ምልጃ መጽሐፍ ቅዱሳዊ ነው። Specific ድንግል ማርያምን ጠርቶ እንደዚህ የለም።
ወዳጄ፣ እኔ አሁን ምልጃ መጽሐፍ ቅዱሳዊ ነው አይደለም አልጠየቅኩም እኮ ስፒሮስ። የጠየቅኩህ
ከርዕስ ወደ ርዕስ ትዘላለህ። ሁልጊዜ የተለመደ ነገር ነው ብሩኬ። ነይ ነይ እምዬ ማርያም የሚለውን በ doctrine ደረጃ አላቸው ብዬ ጠየቅኩክ።
ልጠይቅ አይደለም እኮ፣ ልትመልስ ነው የገባው ወዳጄ። ምን ሆነህ ነው?
ልመልስ ሳይሆን የሌላቸውን ትምህርት ይዘህ ነው የምትጠይቀው ለማለት ነው። ከአንድ መዝሙር ተነስተህ በመዝሙር ደግሞ
እሱ ያንተ ጉዳይ አይደለም ወዳጄ፣ እሱ ያንተ ጉዳይ አይደለም። እነሱ
በቃ እሺ፣ እነሱ ሲገቡ እሺ፣ ለእነሱ ታሳያለህ። በቃ
እነሱ ሲጠይቁ ለእነሱ እንመልሳለን። አሁን ግን አንተን የጠየቅኩህን ጥያቄ መልስ።
ርዕሱን ከተፈለክ በርዕሱ እናወራ።
እኮ የርዕሱ ላይ እኮ ነው።
አንተ ርዕስ ሲል
ርዕሱ ላይ እኮ ነው የጠየቅኩህ። ለምን የጨነቀክ? ለምን
እኮ ማን የጨነቀ? ኧረ ብሩኬ አንተም እንደዚህ ማውራት ጀመር።
በቃ እንደዛ አዎ፣ ካልሆነ ይኸውልህ ስማኝና
አይደለም እኔ እኮ እሺ፣ አውራ፣ አንድ ላይ እንዳናወራ አውራ።
እኮ ጥያቄን ስማና ከዛ መልስልኝ። ምን አልኩክ? ርዕሱ ነይ ነይ እምዬ ማርያም ነው። እንደዚህ ብለን አንዘምርም እኛ አልክ አንተ። አትዘምር ችግር የለውም፣ ሳትዘምር ነይ ነይ ትላታለህ ወይ እንድትረዳክ ብዬ ጠየቅኩ። አዎ አልከኝ። ለዚህ መጽሐፍ ቅዱሳዊ ማስረጃ ስጠኝ ስልህ አይ እኛ መጽሐፍ ቅዱስ ብቻ አንልም አልከኝ። ከዚህ ቀጥሎ የጠየቅኩህን ጥያቄ መልስልኝ። መጽሐፍ ቅዱስ ብቻ አንልም
ምልጃ ርዕሳችን አይደለም። ነይ ነይ እምዬ ማርያም የሚለው ነው። ነይ ነይ እምዬ ማርያም የሚለውን ደግሞ በምንድን ነው የተወሰዳችሁት? ከኢየሱስ ክርስቶስ ጋር መምጣት ነው። እንደዚህ አይነት ትምህርት የለም እያልኩ ነው። መዝሙር የዘመረው በተለያየ መንገድ እንደዚህ ሊል ይችላል አንድ ሰው። እሱን ነው ለመረዳት የፈለኩት።
ለእኔ ጥያቄ መልስ የለም ማለት ነው።
በቃ ከእነሱ ሰማለሁ። መመለስ ካቃተክ ከእነሱ መልስ ሰማለሁ።
ምኑን ነው መመለስ ያቃተኝ?
ነይ ነይ እምዬ ማርያም ሲል ይሄ መዝሙር የዘመረው በምንድን ነው? ዳግም ልክ እንደ ኢየሱስ ክርስቶስ ትመጣለች ነው?
አሁን እኮ ይኸውልህ ስፒሮስ፣ አንተ ይሄ አሁን
ከኢየሱስ ክርስቶስ ጋር ትመጣለች ነው? ምን እያለ ነው?
ስማኝ፣ ይኸው በቃ ችግር የለውም። ይሄ አሁን mature ያልሆነ ሰው የሚጠይቀው ጥያቄ ነው። ነይ ነይ እምዬ ማርያም ሲል ዳግም ትምጣም አሁን ትምጣም የዛሬ ዓመት ትምጣም ወይ ደግሞ ለችግሩም ትምጣም እሱ ጉዳይ አይደለም። ለምንም ትምጣ መጽሐፍ ቅዱሳዊ አድርጉልን ነው። ዳግም ትምጣ፣ አሁን ዳግም ትመጣለች እያሉ ነው ኦርቶዶክሳውያን ብለን አላነሳን። እኛ እዚህ ጋር አላነሳንም እኮ። ለምንም ትምጣ፣ ልትረዳቸውም ትምጣ፣ ልታግዛቸውም ትምጣ፣ እሱን መጽሐፍ ቅዱሳዊ አድርጉልን ነው ጥያቄያችን። በቃ ይሄን ገብታችሁ መጽሐፍ ቅዱሳዊ አድርጉልን እስኪ መጽሐፍ ቅዱስ ይሄ ትምህርት አለ ወይ ነው ጥያቄያችን።
እሺ፣ ለምን ከኢየሱስ ክርስቶስ ጋር ነው ያገናኘከው? ናና ኢየሱስ ወይ ወደ እኛ ወይስ ነይ ነይ እምዬ ማርያም ብለን ያስቀመጥከውና
አዎ፣ ከየት አመጣኸው ነው መጽሐፍ ቅዱስ
ኢየሱስ ክርስቶስንና ማርያምን እንትን ስትል ነይ ነይ እንግዲህ መሲሁ ና ማራናታ የምንለው ዳግም ለመፍረድ ነው አይደል? ከእሱ ጋር የተገናኘ ካልተገናኘ ችግር የለም።
ኢየሱስ የሚመጣው ሊፈርድብህ ነው ስፒሮስ?
እኮ ዳግም ሊፈርድ ይመጣል ነው የሚለው።
ሊፈርድብህ ይመጣል ወይ ነው ያልኩህ እኔ።
ዳግም ሊፈርድ ይመጣል። ሊፈርድብኝ ሳይሆን አንድ ሰው ላይ ሊፈርድ አይደለም የሚመጣው።
እኔ ስለ አንተ ነው እየጠየቅኩ ያለሁት።
ስለ እኔ አይደለም ርዕሱ። ብሩኬ፣ ለምንድን ነው ከርዕስ ወደ ርዕስ እንትን ማትለው? አንድ ርዕስ ይዘህ በቃ እንትን ማለት አትችልም?
በቃ እንደዚህ ናቸው። በቃ
መመለስ ካልቻልክ ልውረድ፣ ችግር የለም።
ምንድን ነው መለስልህ ወዳጅ፣ መለስኩልህ እኮ እኔ።
ናና ኢየሱስ ክርስቶስ።
አንዴ እባክህ፣ አንዴ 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 ስማ። ሲጠየቅ ኢየሱስ ማለት ነው መመለስ ካልቻልክ ይላል። ምክንያቱስ የምጠይቀው ጥያቄ ሊመልስ የማይችለው አይነት ጥያቄ ስለሆነበት ነው። አሁን ይኸውልህ ናና ኢየሱስ የሚለውን የሚገባው ሰውዬ ከምን አንጻር እንደሚናገረው ራሱ ይመልሳል አልኩህ። አስር እኮ ማንሳት አይጠበቅብህም።
በቃ ችግር የለም።
እሱን እኮ ነገርኩህ።
ወንድማችን ሲዘምር፣ እሺ ችግር የለም። ወንድማችን ሲዘምር ናና ኢየሱስ ክርስቶስ ሲል ለንጥቀት ነው ለፍርድ ነው የሚመጣው?
ይኸው እሱን አሁን ጠየቅኩ፣ አንተን እሱን ጠይቄሃለሁ።
ምን እያለ ነው?
ኢየሱስ ሲመጣ ለፍርድ ይመጣል አልክ። ሲመጣ ይፈርድብሃል ወይስ እሺ፣ ሲመጣ ሊፈርድብህ ነው አንተ ላይ የሚመጣው ወይስ ምን ሊያደርግ ነው? ጥያቄ ይሄ ነው።
እኔ ላይ ሊፈርድ አይደለም የሚመጣው፣ ዓለም ላይ ነው።
Okay, so አንተ አይፈርድብህም።
እኔን አስፒሮስ ጋር ሄጄ ልፍረድ ብሎ አይደለም የሚመጣው። ዳግም ለመፍረድ ይመጣል።
አንተ ምን ያደርግሃል?
ላመኑት ላይ፣ አንዴ ልጨርስ።
እሺ።
ላመኑት፣ አዎ፣ ድነትን ለሚጠባበቁት ድነትን ሊሰጥ፣ በሱ ላላመኑት ደግሞ ሊፈርድ ይመጣል። ዳግም ለመፍረድ ይመጣል። ስለዚህ ስለኔ አይደለም እንትን ቢለው።
አንተ ላይ ምን ይሆናል ነው ጥያቄ። ስፒሮስ ይፈርድብሃል ወይስ?
ስለኔ አይደለም ርዕሱ። ኢየሱስ ክርስቶስ ለመፍረድ ነው ወይም ለእናንተን ለመንጠቅ ነው የሚመጣው በእናንተ መዝሙር?
አሁን ይሄ
እሱን መመለስ አለብን።
ሞኝ ሰው ነው። አትጠይቁኝ ነው ጥያቄ፣ አትጠይቁኝ፣ እኔ ብቻ ልጠይቅ ነው።
በቃ እሺ፣ ሞኝ ካልኩኝ እሺ።
አዎ፣ ለምን መሰለህ ጥያቄውን መመለስ ስላልቻልክ ትሸሻለህ። በቃ ትሸሻለህ። አሁን እኔም ብትጠይቀኝ ጌታ ኢየሱስ ክርስቶስ ሊወስድ
እስኪ አውጣና ለስፒሮስ ላይ ሊፈርድ ነው የሚመጣው ብለህ የሚል አሳየኝ። ማራናታ ማራናታ ስትል እና ስፒሮስ ጋር ፍረድ አይደለም። ምን እያልክ እንደሆነ ራስህ ኢየሱስ ክርስቶስ ሲመጣ ስፒሮስ ላይኖር ይችላል፣ ሊኖርም ላይኖርም ይችላል።
እኔ እኮ ጥያቄ ነው እኮ የጠየኩህ። ምን ብዬ ጠየኩህ መሰለህ?
በዚህ doctrine እንዲህ ቢሆን እንዲህ ቢሆን አይሰራም።
ስፒሮስ ሊኖርም ሊኖርም ላይኖርም ይችላል።
አንተ ማወቅ Doctrine አይደለም ብሩኬ፣ doctrine ነው የምትጠይቀው። በየግለሰቡን እየጠየቀ የግለሰቡን እንትን አይደለም።
እሺ እንደዚህ እናድርገው። እሺ ችግር የለውም። እሺ እንደዚህ እናድርገው።
እኔ ጨርሻለሁ። በቃ ለምን ርዕሱ ላይ መልስ ስለሌለክ ሌሎቹ ገብተው
እሺ እንደዚህ እናድርገው። Personal አልጠይቅህ፣ ችግር የለውም። እሺ እንደዚህ እናድርገው።
ጨርሻለሁ።
እኮ ትቼዋለሁ ይሄን ጥያቄ፣ ሌላ ጥያቄ ልጠይቅህ። ኦርቶዶክስ
መጀመሪያ doctrine ላይ ጠየቅኩህ እኮ፣ ትምህርታችሁ ላይ ነይ ነይ እምዬ ማርያም ወይም ናና ኢየሱስ ክርስቶስ አልክ። ጥያቄ ይሄ ነበር።
መለስኩልህ እኮ ወዳጄ።
እኔ ደግሞ
ነው እንደሞኝ አስር የምትጠይቀኝ? ቅድም ለሚገቡት ኦርቶዶክሳውያን ለምን እንደሚሉ ይነግሩናል።
አንድ ልጨርስ።
እሱም ብዬ እኮ መለስኩልህ።
እኮ አዎ፣ እነሱ ስለ ድንግል ማርያም ይነግሩናል። አንተን የጠየቅኩህ ኢየሱስ ክርስቶስን ናና ሲል ወንድማችን ሲዘምር ያው ከመዝሙር ስለወሰድከው ለመፍረድ ነው። ለምንድን ነው የሚመጣው? ምን እያለ ነው?
እኔ እሱም መልስልሃለሁ እኔ።
እሺ መልስ።
ለዛ እኮ ይሄን ጥያቄ ስጠይቅ ምን አልኩህ? ጌታ ሲመጣ አንተ ላይ ምን ያደርጋል ብዬ ጠየቅኩ። ለዛ ነው። እሺ አሁን personal ስለሆነ
ለእኔ ነው የዘመረው? ለእኔ ነው የዘመረው?
አንዴ
ናና ስፒሮስ ላይ ፍረድ ብሎ ነው የዘመረው?
አንዴ ስማኝ ወዳጅ፣ አንዴ ስማኝ። እኔ personal ሳይሆን የግሪክ ኦርቶዶክሶች አሉ አይደል? እነሱ ላይ ይፈርድባቸዋል ወይስ አይፈርድባቸውም ጌታ ሲመጣ?
ፍርድ የተባለውን ራሱ እናንተ በትክክል አልተረዳችሁትም። ብዙ ርዕሱ ትልቅ ነው። ስምንት ሰባት ነው ስድስት አይነት ፍርድ ትላላችሁ። የኦርቶዶክስን ትምህርት ከፈለክ
ስለ አንተ ስጠይቅ ስለኛ ለምን ታወራለህ ወዳጅ?
ልመልስልህ ነው፣ ልመልስልህ።
ስለኛ ታወራለህ። ምን ሆነህ ነው?
ልመልስልህ ነው። ኢየሱስ ክርስቶስ ለመፍረድ ይመጣል ሲባል ዙፋኑን አስቀምጦ ልክ እንደ ፍርድ ቤት ይፈርዳል አይደለም። እሱ በሰው ሰው እንዲገባው የተጻፈ ነው። እየጠየቀ ድሃን አበላችሁ እንደዚህ አበላችሁ እያለ እየጠየቀ አይደለም። አውቶማቲክ የሚሆን ነገር ነው ሁሉም ነገር። ነጩም ዝፋን ብትለውም ማቴዎስ 28 ላይ ብትለውም የግሪክ ትምህርት፣ የግሪክ ኦርቶዶክስ የአባቶችም ትምህርት ይሄ ነው።
እኔ አሁን ጥያቄ የኢትዮጵያ
ግን ስለዚህ ኢየሱስ ክርስቶስ ሲመጣ የዓለም መጨረሻ ላይ ያመኑትን፣ በእሱ ያመኑትን እስከ መጨረሻ የጸኑትን ወደ መንግስተ ሰማያት፣ ያላመኑትን ደግሞ ወደ ሲኦል ይሄዳሉ። ያልቃል። ይሄ ነው ፍርድ። እንዲህ ስፒሮስ እንደዚህ ያደረገ፣ ስፒሮስ እንደዚህ እያደረገ አይደለም። ስፒሮስ ካመኑት ውስጥ ከሆነ መንግስተ ሰማያት እስከ መጨረሻ ከጸና መንግስተ ሰማያት ይገባል። ካላመኑት ደግሞ ሲኦል ይገባል። ትምህርቱ ይሄ ነው ባጭሩ።
እሺ ሰምቻለሁ፣ መልስልኝ። አሁን ይህ ፍርድ የት ነው የሚሆነው? ጌታ ይመጣል እያልን ያለ ነው እና የት ነው የሚመጣው? ይሄ ፍርድ የት ነው የሚሆነው? የት መጥቶ ነው የሚፈርደው? ጌታ ይመጣል እያልን ነው። ይመጣል። አዎ ጌታ ይመጣል። የት ነው ይሄ ፍርድ የሚሆነው?
ይመጣል ሲባል በአካል ወደ ምድር ነው የሚመጣው። ዳግም ይመጣል ሲባል እኮ እየነገርኩ ነው። ዳግም ይመጣል ሲባል ምን እየተባለ ነው? መጀመሪያ መጥቶ ነበረ። ልክ እንዳያችሁ ተመልሶ ይመጣል።
ገብቶኛል እኮ ስፒሮስ፣ እሱ እኮ ገብቶኛል። የት ነው የምልህ ስፍራ ነው።
ተመልሶ ይመጣል ተብሏል አይደለ? የዛኔ ለመፍረድ ይመጣል ነው።
የት ነው የሚመጣው ነው ጥያቄ። የት ነው የሚመጣው? ይመጣል ሲባል ወደ ምድር ነው። እግሮቹ የት ነው የሚያርፉት? ኢየሱስ ክርስቶስ ሲመጣ ለምሳሌ ሲወለድ በእስራኤል ነው የተወለደው። ማርያም እስራኤል
ሰማይ ኖሮ መልሼልህ ነበር። ልክ እንዳያችሁት ተመልሶ ይመጣል። የት ነው ሲያድርግ ያዩት?
እሺ
መላእክቶቹ የተናገሩት ለሰዎቹ እያዩት እያለ ልክ እንዳያችሁት ተመልሶ ይመጣል አይደል? ወደ ምድር የት ነው የሚመጣው? ኢትዮጵያ ውስጥ አይደለም። እንግዲህ ከኢትዮጵያ ውስጥ አይደለም ያረገው አይደል?
እኮ የት ነው የሚመጣው ተመልሶ? ኦ ያረገበት ስፍራ ነው የሚመጣው እያልከኝ ያለው ስፒሮስ?
አዎ ኢየሩሳሌም ነው።
Thank you። እሺ ኢየሩሳሌም ነው የሚመጣው።
ዓለም ሁሉ ያየዋል።
እሺ
ባጭሩ ይሄ ነው።
እዛ ወደ ኢየሩሳሌም ነው የምንሰበሰበው ማለት ነው ሁላችንም።
አይደለም፣ ባለበት ቦታ።
ኦ እሱ ኢየሱስ እዛ ይሆንና ከዛ እኛ ባለበት ቦታ ጥያቄ ልጠይቅ ስለሆነ ነው። እሺ ስፒሮስ።
አዎ ምን መሰለህ እንግዲህ የሞቱትን ቆይ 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 አሁን ገባኝ።
ጥያቄ ልጠይቅ ስለሆነ ነው።
ወደ እናንተ ትምህርት ቆይ ቆይ አንዴ ልጨርስ ልመልስልህ። ኢየሩሳሌም ነው የምንሰበሰበው ካልክ የሞቱትም
እኔ አላልኩም። ጥያቄ
ይሰበሰቡና ልክ እሱ ሲመጣ ከሙት ይነሳሉ እሱን ለመቀበል። እሺ ቀጥል ብቻ ርዕሱን ግን shift አደረከው። ቀጥል።
እኮ ጥያቄ ልጠይቅ ነው። አሁን ጌታ ሲመጣ አልከኝ በኢየሩሳሌም የሚመጣው ከዛ በኋላ እኛ ባለንበት እንሆንና ሙታንስ በየሀገራቸው ነው የሚነሱት አይደል? ለምሳሌ ግሪክ ሆኖ የሞተ ከግሪዛው ግሪክ ይነሳል፣ ኢትዮጵያ ሆኖ የሞተ እዛው አይደል?
አዎ እንግዲህ ተሸክመን ኢየሩሳሌም ካልወሰድናቸው።
እሺ እንደዛ ይሆንና ከዛ አምነው የጸኑት ወደ መንግስተ ሰማያት ይሄዳሉ። ከዛ ያላመኑት ደግሞ ወደ ሲኦል።
አዎ
4 ጋር እስኪ ያስማማልኝ ይሄን ሀሳብ። ስፒድ
እኔ ጋር የተቋረጠው
አለክ ትሰማለህ?
አለ አለ። Okay መጨረሻ ላይ ጠይቀኝ ነበር፣ እንትን ተቋርጦ ነበር።
ይሄን ሀሳብህን ከአንደኛ ተሰሎንቄ መጽሐፍ ምዕራፍ 4 ጋር አስማማልኝ ያልኩህ ጥያቄ ነው።
እሺ ክፈተው ክፈተው፣ አስማማለህ።
ላንብብልህ፣ ቪዲዮ ሳይሆን እንደዚህ ላንብብልህ። ላንብብልህ። እሺ።
ብዙ ጊዜ ስለመነጠቅ የሚጠቀስ ጥቅስ ነው።
እሺ ይኸው ላንብብልህ። ነገር ግን ወንድሞቹ ይሰማል ድምጽ ነገር አለ አንተ ጋር?
ይሰማል ይሰማል።
እሺ ነገር ግን ወንድሞቹ ተስፋ እንደሌላቸው እንደሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁ በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋልና። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር። እያወራ ነው ስፒር አይሰማም። እያወራ ከሆነ
አይ እየሰማሁ ነው። Okay mute ላድርግ።
አይ ችግር የለውም። የሆነ ድምፅ ስሰማ እያወራህ መስሎኝ ነው። ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስ የሞቱ አስቀድመው ይነሳሉ። ከዚያ በኋላ እኛ ሕያዋን ሆነን የምንቀር ጌታን በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን። እንዲሁ ሁልጊዜ ከጌታ ጋር እንሆናለን ይላል። አሁን ከተናገርከው ሀሳብ ጋር ይሄኛውን ቃል እስኪ ያስማማል።
አዎ ይሄ ዳግም ምጽአቱ ነው። በግልጽ ይናገራል። ጌታን ለመቀበል የሞቱትን ይነሳሉ፣ በአየር ላይ እንቀበለዋለን፣ ሁልጊዜ ከሱ ጋር እንሆናለን።
እሺ
ይሄ ዳግም ይመጣል፣ የፍርድ ቀንን እየተናገረ ነው።
በአየር
የሚነገረው
በአየር የሚቀበሉት እነማን ናቸው? በአየር የሚቀበሉት
ያመኑት መጀመሪያ ያመኑት ይነሳሉ። ወዲያውኑ ደግሞ እነሱ ከተነሱ በኋላ በሱ ያላመኑት፣ ሁለት ትንሣኤ የለም፣ አንድ ትንሣኤ ነው ያለው። ግን ቅድመ ተከተሉ ያመኑት መጀመሪያ፣ ከዛ ያላመኑት ቆሮንቶስ ላይም እንደሚለው።
እኮ ሀሳብህን ግልጽ እንዲሆንልኝ እነዚህ ያመኑት ወይ ደግሞ በክርስቶስ ሆነው ያንቀላፉትም ተነሱና ወደ አየር ተነጠቁ አይደል? እንደዛ ነው። በአየር ነው የሚነጠቁት።
ትክክል።
ከዛ ከአየር ላይ፣ እሺ፣ ከአየር ላይ ይዘነው ነው ወደ ታች የምንወርደው ማለት ነው ወደ ኢየሩሳሌም?
አይደለም፣ አይደለም። ይህንን የጌታም ምጽአት በተለያየ መንገድ ይናገራል። እዚህ ጋር በአየር ላይ እንትን እንለዋለን።